እናውቃለን። እኛ ደደቦች አይደለን። ነገሮችን አይተን እንረዳለን። በዚህ ልክ ተንቀን ማጃጃል አይጠበቅባቸው። እናውቃለን። መንግስት ምን ቢያደርግ አሪፍ ነው መሰለ? Legally መግደል እንዲህ አይነት ነገሮች።
ሀበሻ እኮ ማለት እንኳን platform ተመቻችቶለት የቆሸሸ መስታወት ራሱ ሲያገኝ በተ የሚጀምር ፊደል ጽፎ የሚሄድ ሰው ነው ብላል።
ከሰው ጋር እየተሳሳቀ እየተቀጣ እየተንደባለለ ገንዘብ ሰራ ብለህ እየተንደባለለ ገንዘብ ይሰራ ሌላ ስንት አለ። እያወራን ያለነው ስለ ሰዎች የገንዘብ ማጥፋት ባህሪ ነው ወይስ
ስለ ቁማሩ የመጣው በገንዘቡ ነው። በማን ነው? በ betting ኡ ነው የመጣው ነው።
ቁማሩ እኮ በየሰው በር የነበረ ቁማር።
እውነት አሁን እኔ የሆነ ጻድቅ ምናምን ሆኜ ሳይሆን ጻድቅ ምናምን ሆኜ አይደለም፣ ወላሂ አይደለም። እኔ ተጫውቼዋለሁ፣ አመንኩኝ እኮ ተጫውቼዋለሁ፣ ግን ቢያንስ ልምዱ አለኝ። ከሮናልዶና ከሜሲ ማን ነው ኳስ የሚችለው ብለህ ታስባለህ?
እንዳታቅራራ አንድ application ላይ ከዛ መንግስት ያለን መንግስት ምናምን የሚባለው እነሱ ማታ ውስጥ እየጠጡ ቢቀያየሙ ይሄ ነገር ይዘጋል። ምንድን ነው የምትሰራው ሲባል እርዳታ ትላለህ።
እንደ ስራም ተቆጥሯል።
ምንድን ነው የምሰራው? እኔ እርዳታ ላይ ነኝ። ምን ማነህ? ምንድን ነው የምትረዳው? ከየት አንተ ነው የምትረዳው? ይሄ የባለስልጣናት ፕሮግራም አለ አይደለ? ድግስም ምንም ይኖራል። እዛ ላይ ቶማስን ይዘው አትሄድም።
ትክክል።
ግርማ ግርማ ምናምን ቢል ቶማስ እዛ ውስጥ ማንም አይሰማውም። ሊታሰር ይችላል ነው የምልህ።
ቆይ የኔ ጥፋት ምኑ ጋር ነው? አበባዮሽ አሉኝ ለምለም አልኳቸው። ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራም ሲሉም እኮ ታግሻቸዋል። እንኳን ቤትና የለኝም አጥር ሲሉ ግን አልቻልኩም። መቼስ የወለደ አንጀት አይጨክንምና 2 ሚሊዮን ብር ቼክ ጽፌላቸው ዶክና ሪል ስቴትን አመዳፋሽ ልታረጉት ነው። መገናኛ ከሚገኘው 50% ከተጠናቀቀው site ለአዲስ ዓመት ባዘጋጀው ታላቅ ቅናሽ ባለ አንድ መኝታ አሞሌ ጨው በማይገዛ ዋጋ በታላቅ ቅናሽ 10% ቅድሚያ ክፍያ ብቻ ከፍለው ከዶክና ሪል ስቴት ቤት መግዛት እንደምትችሉ አልሰማችሁምና ነው። ሁለተኛ እንኳን ቤትና የለኝም አጥር ስትሉ እንዳልሰማ ብዬ የ2 ሚሊዮን ብር ቼክ ስሰጣቸው ነበር። ስድብ ካልሆነብን አንቀበልም ብለውኝ ሄዱ። ታዲያ እርስዎ ግን እዚህ ላይ ባለው ስልክ ቁጥር በመደወል ባለ አንድ መኝታ 4 ሚሊዮን ብር፣ ባለ ሁለት መኝታ 6.5 ሚሊዮን ብር እንዲሁም ስቱዲዮ 2 ሚሊዮን 876 ሺህ ብር ለመሸጥ ምዝገባ ላይ ነንና እስከ አዲስ ዓመት ባለው ፈጥነው ይመዝገቡ።
መልካም አዲስ ዓመት። ዶክና ሪል ስቴት።
ከብረው ይቆዩን ከብረው ከብረው ይቆዩን ከብረው።
ደረሰ ብዬ።
አይ ሰኔ 7 ሰዓት ተባልኩ። ሁሌም ሁሉም
አይ ፀጉር ቤት እገባለሁ ስላልሽኝ።
ምን ይቺ 38 ፍሬ ፀጉር።
ያንቺ ጀምሯል። እስታ ጀምሯል።
ሰላም።
ኧረ ወፍ ወፍ ምን ፈለክ?
ሰላም ነው ወይ?
ኧረ ትልቅ ልጅ አይደለ እንዴ? አንተ ነህ ትንሽ ነህ ብለህ የምታቀፍጥብን እንዴ? አይ ጎ
ቆይ Baby Shark ነው።
እስከዛ እስቲ ዝም ብለው ወይ ወይ ተባባሉና ወደ ገደለው።
በቃ በቃ ወደ ገደለው ነው የምንገባው። ሰዓት የለንም። አባ አንበሳው እንኳን ደህና መጣ።
ወይ እንኳን ደህና ቆያችሁ።
ደስ ብሎኛል የምር ወላሂ ስለመጣ እናመሰግናለን በጣም።
እኔም ደስ ብሎኛል።
አይ እስቲ ራስህን አስተዋውቀን። አቤ ኢዩኤል ትክክለኛ ስሙ ማን ነው? እስቲ አስተዋውቀን ስለ ራስህ።
ኢዩኤል ዮሐንስ እባላለሁ። ቲክቶክ እሰራለሁ። እዛ ሌላ የግል እሰራለሁ።
አይ ቲክቶክ እንዴት ነው የጀመርከው?
ቲክቶክ መጀመሪያ በማየት ነው። አይ ነበረ ቲክቶክ ቁጭ ስላ ያለው ከዛ comment ኦች እጽፋለሁ። ከዛ ሰዎች comment ኡን ሲወዱት መስራት ጀመር። ከዛ እግር ኳስም ደግሞ ከዛ እያየሁት እያየሁት ሳላስበው የሆነ ሰዓት ላይ በቃ ብዙ ብዙ እይታ ያለው ቪዲዮ አለኝ። ከዛ ሞራል ሆነኝ መስራት ቀጠልኩ።
ምን ተጠቀምክ ከቲክቶክ?
የምኖርበትን ማህበረሰብ በተወሰነ መልኩ እንዳውቀው ረድቶኛል። ምን አይነት ሁኔታ ውስጥ እንዳለን ማየት ትችላል። በተወሰነ መልኩ ተጠቀምክ። ሌላም እንግዲህ ይኖራል።
በገንዘብ ደረጃ ለማለት ነው።
ያው ከእግር ኳስ ዓለሙ ጋር የተገናኙ አንዳንድ ስራዎችን ትሰራለህ፣ ማስታወቂያዎችን ትሰራለህ። በቃ አንድ ትልቅ platform ነው። እዛ ላይ አሁን እኔ ያለኝን ያህል follower ማግኘት ወደ ገንዘብ መቀየር ለሚፈልግ ሰው የእሱ ሙከራ ነው እንጂ ጥሩ ነው። አንድ እንደ ስራ ቦታ መውሰድ ይቻላል ማለት ነው።
አሁን ካወራው አንጻር በተወሰነ ደረጃ ማህበረሰቡን ተረድቼዋለሁ ብላል። ቲክቶክ ላይ ያለው ማህበረሰብ አሁን ሰሞኑን የተፈጠረ የሆነ ነገር አለ አይደል? የህፃን ሄቨን የተፈጠረ ነገር አለና አንዳንድ ቪዲዮ ላይ comment ስታይ እንዳልከው ከምን አይነት ሰው ጋር ነው ምኖረው ትላለህ እና እንዴት አየኸው እስቲ?
የሰው ልጅ ጭንቅላት ብዙ ነገሮችን ማሰብ ይችላል። ጥሩ ነው፣ መጥፎ ነው። እንዲህ አይነት መጥፎ ነገር ግን ማሰብ ይቻላል ወይ ብለህ ትደነግጣለህ። ገብቶሃል? ብዙ ነገር ብዙ ጭንቅላታችን የማንፈልገውን ቆሻሻ ሀሳቦች ያስብብናል። ሲያስብብን ሁላችንም በምናምነው አምላክ የሆነ የሆነ ነገር እንልና ኧረ መልሰኝ እንላለን። ይሄ ብዙ ሰው ገጠመኝ ነው ብዬ አስባለሁ። ማንፈልገው ሀሳብ አይነት ይመጣብናል። ግን ይሄ በቃ አንዳንዱ የተራቀቀ በተፈጥሮ አይደለም ተምሮ ነው ክፋትን ትላለህ። አንዳንዴ በቃ ይዘገንናል። ኬት አምጥቶት ነው ምናምን ትላለህ። በጣም ግራ ነው የሚያጋባው። እና እንደውም እንደማታውቀውም ማሳያ መረዳት ያልኩ እሱን ነው። የምትኖርበትን ማህበረሰብ በደንብ አታውቀውም፣ እንደዚህም አለ የሚለውን ነገር ታይበታለህ ማለት ነው።
ምን ማድረግ ነው ያለብን? እስቲ አሁን social media ላይ ቪዲዮ መስራታችን ጥሩ ነው፣ ግን አንዳንድ ቪዲዮ የምንሰራበት intention like ለመሰብሰብ follower ለመሰብሰብ ሲሆን ይደብራል። አንዳንዱ ግርግር ለሌባ ያመቻል እንደሚባለው አንዳንድ ሰው እንደዚህ trend እየጠበቀ በማይሆን ነገር እንደዚህ አይነት ነገር ሲሸቀል ደስ አይልም እና የምር የሚሰሩ አሉ ጎበዝ ልጆች እና ያን እንደዛን ሰዎች እንዴት ታያቸዋለህ? እና social media ላይ ዋይ ዋይ ከማለት ባለፈ ምን ማድረግ አለብን ትላለህ እንደዚህ አይነት ነገር ሲፈጠር?
አሁን ይህን በሁለት አይነት መልኩ አየዋለሁ። አንደኛው social media ላይ ዋይ ዋይ ማለት after all exposure ነው። ነገርየውን ለሰዎች ተደራሽ ለማድረግ በአንድም ሆነ በሌላ መንገድ ይጠቅማል እንበል። ግርግር ለሌባ ይመቻል ይመቻል፣ እየተመቸም አይተናል። ከዛ እነሱን እኛ ምንም ማድረግ አንችልም። ምንም ማድረግ አንችልም ማለት እንሞክራለን። ከዛ አንተ ያንን ሰው ለማጋለጥ ስትሞክር አንተ እጢነ ምናምን ምናምን ትባላለህ፣ ምን አገባህ ምናምን ትባላለህ። ያለን አማራጭ ጊዜ ይፍታው። እነሱ ራሳቸው ከቀልባቸው ሲሆኑ በሰው ደም መነገድ፣ በሰው ቁስል ላይ ገንዘብ መሰብሰብ ይብሉትና ያን ብር የሰው ልጅ ይነቃል የሆነ ሰዓት ላይ በነገራችን እና አንዳንድ ነገሮችን አንተ አታስጥለው፣ ራሱ ሲነቃ ከጭንቅላቱ ጋር ይኖር፣ ራሱ ጫምሮ ይክበደው እንጂ በጣም እኔ እየሄድክ ፊልምን መስራት ትንሽ ከባድ ነው።
አሁን የህፃን ኤቨን አነሳ ነው እንጂ የጎፋውም ነበር። ለምሳሌ የሆኑ የሆኑ ቲክቶከሮች አሉ ሄደው የምር ከልባቸው ለመርዳት የሚሄዱ አሉ። በቃ የተወሰነ ሲወርቁ ምናምን action cut ምናምን slow motion ላይ እያደረጉ ምናምን ምናምን እንደዚህ አይነት ነገር በቃ አስበዋል። ስወርቅ ድገመኝ ምናምን ነገር እዚህ ጋር ቆረጠው ወላሂ አይመጣውም።
ያስቀኛል።
እንዴት
እንትን ነው ይኸውልህ፣ አሁን እኔ የማህበረሰቡ አንድ አካል ነኝ። ለስራ ባልደረቦቼ የስራ ባልደረባ፣ ለእናቴ ልጅ፣ ለጓደኞቼ ጓደኛ ምናምን ነኝ። ሁሉም ቦታ ላይ የራሴ social ሚና አለኝ እና እንደ አንድ ማህበረሰብ እንደ TikToker እንደ አንድ እናውቃለን። እኛ ደደቦች አይደለን። ነገሮችን አይተን እንረዳለን። በዚህ ልክ ተንቀን ማጃጃል አይጠበቅባቸው። እናውቃለን። እያንዳንዱ ነገር ሰው ሲያዝን እናውቃለን። ሰው ደስ ሲለው እናውቃለን። ብንናገር እናልቃለን ሆነ ነገር እንጂ እናውቃለን። ግን እያንዳንዱ ሰው ከሰራት ቪዲዮ ጋር አብሮ ይኖራል። ከሰራት ከዋሻት ውሸት ጋር ምናምን በጎ የሚሰሩትን እኮ አይተናል።
አሁን ለምሳሌ እኔ የሆነ ነገር አርጌ መንግስት እኔ ላይ የማያዳግም እርምጃ ቢወስድ አንተ ትደነበራለህ፣ ትጠነቀቃለህ። እና የሆነ የሳምንት በቃ ሆይ ሆይታ ፍትህ ለአያንቱ ምናምን ተባለ፣ አሁን ተረሳ፣ በቃ የለም ፍትህ ለከሌ ይባላል ይረሳል። እና እንደዚህ ሆኖ መቅረት አለበት ወይ? እስከ መች ነውስ እንደዚህ?
ሰው ይረሳል፣ እኔንም ጨምሮ ሁሉም የራሱ የህይወት ሩጫ አለው። አንድን ነገር ይዞ እስከ መጨረሻው የሚፋለም ማህበረሰብ የለም። አሁን ባለንበት ሁኔታ ሌላ መጥፎ መጥፎ ነገር ሲሆን ነው አንለቅም የምንለው። ጥሩ ነገርን አሳዶ ከግብ የማድረስ ችግር አለብን። እኔ እንዲህ እያልኩ ሳወራ እኔም የማህበረሰቡ አካል ነኝ ነው፣ ሌላ ፍጥረት ሆኜ አይደለም። መንግስት ምን ቢያደርግ አሪፍ ነው መሰለ? Legally መግደል እንዲህ አይነት ነገሮች፣ sorry to say this፣ ግን አሁን ለምሳሌ ሰው ይሞታል አይደል? Legally ሰው ግን ሲሞት አሪፍ ነው፣ ቅጣቱ ነው። ህጋዊ ግድያ ቢፈጸምበት። አሁን አሜሪካ ቻይና ምን ታደርጋለች? Drug ይዞ የሚገባ ሰው ይገደላል። ሞት ፍርድ ነው። ቻይና drug ሞት። ይሄ አሁን የዓለም ህዝብ ጭንቅላት ውስጥ አለ። ኢትዮጵያ የህፃናት ደፈራና ግድያ ሞት። በቃ ለምን በእኔ አሁን በዚህ ይህንን 2 ቀን በቃ ደብሮኛል ነው የምልህ። እግዚአብሔርን የምሬን ነው የምልህ። በጣም አንድ የምታውቃትን ህፃን ልጅ ማሰብ ነው። ሌላ ከባድ አባት መሆን አይጠበቅብህም ምናምን። አንድ የምታውቃትን አንድ ትንሽዬ ህፃን ልጅ ማሰብ ነው። በቃ ይሄኛው ካለፈ ይቀጥላል። ሌላ ደግሞ ሌላ የጭራቅ ነገር እንሰማለን ከዚህም በላይ። ስለዚህ ያው መንግስት እርምጃ መውሰድ አለበት። እንዴትም ብሎ አሁን እኛ የህግ አካሄዱን እየተከታተለን አይደለም። እኛ social media ላይ ያለውን ነገር ነው እንትን እያልን ያለ ነው። Documented የሆኑ መረጃዎች የሉንም። እንደዚህ ከውጭ ሆኜ ወንጀለኛው እከሌ ነው ይፈረድበት እያልኩ አይደለም። ግን እጁ የተያዘው ሰው ወይም አሁን እየተነሳ ያለው ሰው ይህንን ነገር እንደፈጸመው በህግ መረጋገጥ ከቻለ legally መገደል አለበት። በህግ ህግን የገደለው ተብሎ ማለት ነው። የሚገድል ህግ ሊኖረን ይገባል። ገብቷል። እሱ በግለሰብ ደረጃ እንዲህ ማድረግ ከቻለ እኛ በመንግስት ደረጃ ከሱ የባሰ ነገር ማድረግ መብት አለን ማለት ነው። እና በቃ ይሄ ሰውዬ ይሄንን የፈጸመው ነገር የሆነ ነገር ላይ ካልደረገ ሌላ የባሰ እንሰማለን። ስለዚህ መንግስት እቺን ነገር እንትን ቢል፣ እኔ መንግስት ብሎ የሚጀምር ጨዋታ ብዙ አይመቸኝም በነገራችን።
እኔም ትላለህ። አይ ትክክል ነው። አሁን አንዳንድ ሰዎች ይሄን የሚያዩ እናንተ ማን ሆናችሁ ነው የምትፈርዱት? አትፍረድ ምናምን የማይፈረድበት ነገር አለ። አንዳንዴ ግን መፍረድ ጥሩ ነው፣ ወላሂ ጥሩ ነው። አንተ የትኛው ከኃጢአት የጸዳ ጻድቅ ሆነህ ነው የምትፈርደው ምናምን ይላል። አንዳንዴ የማይፈረድበት ነገር አለ። እንደዚህ አይነት ግን ነግበኔ ነው፣ ዞሮ አንተ ጋር ይመጣል። ዛሬ የሆነ ሰው ላይ አሁን እንዳልከው በቃ መገደል ካለበት መገደል አለበት። ለሌሎቹ ትምህርት መሆን አለበት። የሆነ አረብ ሀገር ነው፣ የት እንደሆነ አላውቅም። አንዴ ስትሰርቂ አንድ ጣትሽ ከዛ አንድ እጅ ምናምን ምናምን እያለ የሚቀጥል ነገር አለ። ገብቷል። ትጠነቀቃለህ። ከዛ በኋላ እዛ ሳውዲ መሰለኝ፣ እዛ ሀገር አሁን ሙስና እኛ ሀገር በሚሰራው ደረጃ እዛ ሀገር አይሰራም። ለምን ዝም ብለህ አሁን እኮ ታስሮም የዋስ መብቱን ሁላ ጠብቋል ምናምን ሲባል ሰማሁ እኮ። ይሄ
አይ ልክ አይደለም፣ ልክ አይደለም። አሁን እኛ እየተነጋገርን ያለነው ጅሌ ከምን አንጻር እንደሆነ ታውቃለህ?
እሺ።
የሰውየው ወንጀለኛነት በህግ መረጋገጥ ከተቻለ በኋላ የሚደረገውን ፍርድ ነው እየፈረድን ያለ ነው። በማናውቀው ነገር አይደለም እየፈረድን ያለ ነው። ይህ ወንጀለኛ ይህንን ወንጀል እንደፈጸመ ፍርድ ቤቱ ከተለያዩ የህግ አካላት በመጣለት ማስረጃ የዚህን ሰውዬ ጥፋተኝነት ማረጋገጥ ከቻለ የሚቀጣውን ቅጣት ነው እያወራን ያለ ነው። እየፈረድን አይደለም። እየፈረድን አይደለም። In a sense ሰውየው አላደረገም ግን አድርጓል እያለን አይደለም። Already አድርጓል። ካደረገ በኋላ ግን መቀጣጫ የሚሆን ነገር፣ ምክንያቱም ቅጣትን ወስደህ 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 መጨረሻ ላይ መግደል፣ በቃ መግደል ነው። እንዴ ነገ እኮ እንወልዳለን። ምን አይነት የየት ሀገር ልጅ ነህ ብትባል ኢትዮጵያ ስትል ያ ህፃን ልጅ እንዲህ ተብሎ 25 ዓመት ምናምን የታሰረው ሰውዬ ያለበት ሀገር ነው የምትባል። እኔ እንደዚህ ከምባል ህፃናት ሲደፈሩ የምትገለው ሀገር ነች አይደል የሚባል፣ አዎ።
በጣም ደስ ይላል።
ሲጀመር ደፋሪዎቹ መኖራቸው አሳፋሪ ነው። ግን ከኖሩ በኋላ ኢትዮጵያ ማለት okay ያቺ ህፃናት ሲደፈሩ የሚገደልበት ሀገር ደረት ነው የሚያስነፋው። አዎ እኛ ጋር ለእንደዚህ አይነት ሰዎች እንደ ኢትዮጵያዊነትም ያስደስታል። ምክንያቱም ያው ብቻ ይሄን ነው።
እሺ ደፋሪው ብቻ ሳይሆን ደግሞ ደፋሪው የሚያግዙ ሰዎች አሉ። አሁን social media ላይ እሰይ ምናምን የሚል comment ታያለህ። እንደዚህ አይነት እንዴት እንደዚህ ይደረጋል ብለው ቪዲዮ ሲሰሩ ከታች እሰይ ደግ አደረገች፣ አንቺ እንደ ልብሽ እንደዚህ ሆነሽ ምናምን ምናምን የሚባል ነገር አለ።
አዎ እኔ እነሱን በኔ እንትን አስተያየት አልሰጣቸውም። ማለት ሰው እንዴት ነው የምናወራው? ከሰው ጋር ነው እና ሰው ይሁኑና እናወራለን። አይሻልም?
አፋችን ማበላሸት
ማበላሸት ነው።
እሺ እና አሁን በተወሰነ መልኩ social media ላይ ስላሉ ሰዎች እያወራን ነው እና አንተም አንዴ ቪዲዮ ሰርተህበት ሰምቻለሁ። ሀበሻ እኮ ማለት እንኳን platform ተመቻችቶለት የቆሸሸ መስታወት ራሱ ሲያገኝ በተ የሚጀምር ፊደል ጽፎ የሚሄድ ሰው ነው ብላልና አንዳንድ ሰዎች በቃ በጣም ማይሆን ማይሆን comment የሚጽፉ አሉ ቲክቶክ ላይ። እና እንዴት ነው አንተ አይሰብርህም አይረብሽህም ወይ እንደዚህ አይነት ነገር አንተ ላይ personally?
የሚያውቅህ ሰው ሲጽፍ፣ የሚያውቅህ ሰው like ከ comment የሚያውቀኝ ሰው እንደጻፈ አውቃለሁ። ሁሉንም comment አላነብም። በተለይ አንዳንድ ብዙ ከሆነ ቪዲዮ viral ከወጣ ምናምን አላነብም። እኔ አሁን ከዚህ በኋላ እንትን የሚሰበር ነገር አለኝ ብዬ አላስብም። ማለትም already ሊሰድቡኝ የሚችሉትን ነገር እንዳለ ሰድቦኛል እንዳለ ማለት ነው። እና በተለይ ያቺ ቪዲዮ መስራቴ ለራሴም ጠቅሞኛል። እንኳን screen ኑ ላይ መተለት brother keyboard ስር አግኝቶ አታየው አታየው user እንደዚህ ነው፣ ፎቶ የለውም፣ ፈሪ ነው።
ቤቱ ድረስ
የፈሪ ባህሪ ይታወቃል። ፊት ለፊት ብትገናኝ ማያወራውን ነገር ይጽፋል።
በቃ ስለዚህ ፈሪ ነው። ብዙም ለፈሪ ሰው አትመሰጥም። የሆነ የሆነ ጊዜ አንዱ ምን አለኝ መሰለህ፣ ለጓደኞቼ የምነግራቸዋለሁ፣ የሆነ ቪዲዮ ሰርቼ ምን ብሎ ጻፈብኝ፣ እስከ ዛሬ ቲክቶክ በማይ ጊዜ አንድም ቀን ፈገግ አስብለኝ አታውቅም። እግዚአብሔር በቃ ሞራል ሆኜ ይህ በዚህ በኩል stand up እየጻፍኩ አጀንዳዬን ይዤ ምናምን አላ በቃ አንድ ሁለት stage ሰርቻለሁ እና በቃ እዛ ሞራል ላይ ሆኜ ምናምን በቃ አላ እየፈጠርኩ ምናምን ነገር ድብር አለኝ ታውቃለህ። ከዛ እዛው comment ላይ ኧረ እኔ ይመቸኛል ምናምን ምናምን ሲል ትንሽ መለስ አልኩ። የምር እና አጻጻፉ ነው በቃ ልቅም ባለች አማርኛ አንድም ቀን ነው ያለኝ። አንድም ቀን ፈገግ አስብለኛል። ተራው ስድብ ስድብ ነው። እንደዚህ የሆነ ሰው ስሜቱን ሲጽፍ ለሁሉም አትመችም፣ ምንም ማድረግ አልችልም። እኔ ግን I'll keep መስራት ማለት ነው።
አንዳንዴ ያነቃቃል። ምልህም ምንድነው positive revenge የሚሉት ነገር አለ። እኔ አንተ ያን ልጅ እንደዛ ብሎ የጻፈ ያን ሰውዬ የአንተን stand up መጥቶ ቁጭ ብሎ ሲያስበዋል እንደዛ ማድረግ እንድትችል ራስ ላይ ጠንክረህ እንድትሰራም ያደርጋል። አንዳንዴ ግን አንዳንዴ ደግሞ በጣም ይሰብራሉ። ቅስምንም ቀንድህን የሚሰብራ ወላሂ አለ። እንዳልከው ደግሞ የሚያውቅ ሰው ከጻፈ ደግሞ በጣም ነው የሚደብር ማለት ነው።
አላቅህም እንዴ ምናምን ብሎ ይጀምራል።
የሆነ ነገር እኮ ይባላል፣ ምንድን ነው ሊያስፈራራ ሲሞክር ማን እንደሆንኩ አታውቀኝም ይልሃል ይባላል። ሊንቅ ሲፈልግ ደግሞ ማን እንደሆንክ አውቃለሁ ይላል ይባላል።
ትክክል ትክክል። አሪፍ አባባል።
መዝግቢያት።
መዝግቢያታለሁ። አይ ቆንጆ አባባል። ሊያስፈራራ ሲፈልግ አታውቀኝም ይላል። ሊንቅ ሊያጥላላ ሲፈልግ አውቅሃለሁ ይላል። ትክክል።
አይ እና social media ላይ እንዴት ነው ገንዘብ አለ? በቲክቶክ በምንድን በ live ነው አንተ ብዙ ገንዘብ የምትሰራው ወይስ በቲክቶክ ነው?
እንዴ
ማነው በ promotion ነው?
ዱቄት አይተህብኝ ታውቃለህ?
አይ live ላይም ተፍ ተፍ ትያለሽ።
Live እገባለሁ፣ ግን live ላይ gamer አይደለሁም። በእሱ ላይም ገንዘብ
አግኝተሽ አታውቂም?
አዎ፣ እንደዚህ ነው የሚባል ገንዘብ አግኝቼ አላውቅም።
ያ መጥፎ ነው ግን ዱቄት ምናምን የሚቀቡት እንዴት ነው የምታያቸው አንተ በአንተ እይታ?
ይመቻቸው።
አንዳንድ ሰው ይተቻቸዋል ማድረግ ሲያቅተው ዱቄት እየተቀባ እንደዚህ ምናምን እያለ።
እጢ ነው እሱ።
ምቀኛ ነው።
ምቀኛ ነው። ይኸውልህ የሰው ልጅ ሰው ላይ ሳይደርስ ገንዘብ መስራት ከቻለ ይመቸው። አሁን አይ እነዚህ እኮ ይሄን ስራ ለምደው ነገ ምን አገባ? የራስን life አታስተካክልም? እሱ ነገውን ከአንተ ልታቀለት ነው። እሱ ዛሬ ዱቄት የሚቀባው ነገን እየሰራ ቢሆንስ አንተ ስለሱ እያወራህ ማለት ነው። ስለዚህ ማንም ስለማንም የገቢ ምንጭ እንደ ልብ ማውራት አይችልም። ከዚህም የባሰ ስራ ስለሚሰራኛል። እንዴት አንድ ሰው ቤቱ ቁጭ ብሎ ማንም ላይ ሳይደርስ ከሰው ጋር እየተሳሳቀ እየተቀጣ እየተንደባለለ ገንዘብ ሰራ ብለህ እየተንደባለለ ገንዘብ ይሰራ ሌላ ስንት አለ። እና እኔ በጣም ይመቻቸው።
ብቻውን የተንደባለለ።
ተንደባለል ብሎ ያዘዘውን ሰውዬ እናውቀዋለን። ቢያንስ ገብቷል።
ይመችሽ ይመችሽ።
እኔ እኮ በራሴ ጨዋታ የምስቀው ነገር ነው እኔ ያናድደኝ።
ይመችሽ። አይ ተመችቶኛል። እሺ ቲክቶክ ላይ እንዴት ነው promotion? አሪፍ ነው?
ጥሩ ነው። የዚህን ያህል ጥሩ ነው ምናምን ብዬ promotion ሰራለሁ ምናምን ብዬ የምሰክሰው ሰው ላልሆን ይችላል። ግን extra ገንዘብ ነው።
ቆንጆ ነው።
ከስራዬ ውጪ በተወሰነ መልኩ፣ በተወሰነ ማለት በጣም በተወሰነ መልኩ የሆነ
ይደግፋል። እኔ ምን አየው አንተ ላይ አሁን የግል ሀሳቤ ነው። አሁን እኔ በፊት betting እጫወት ነበር፣ በጣም ቁማር እጫወት ነበር እና አውቀዋለሁ betting አዛ ነገር እንደሆነ ማለት ሲጀመር ከሆነ ጊዜ በኋላ የሆነ ሰው ሲያወራ ሰማሁ። Betting እኮ ማለት logic ኡ ራሱ ትክክል አይደለ። የሆነ ሰው PC ገዝቶ system ዘርግቶልህ እንደገና table ምናምን አመቻችቶ ቤት ተከራይቶ አንተ እንዴት ብላኝ ብሎ እንዴት ይመጣል? በቃ ይሄ በጣም ልክ ያልሆነ ነገር ነው እና ትውልዱንም የሚያጀዝብ የሚያደድብ ነገር ነው። ስራ ፈት ያደርጋል፣ ያለፋበትን ገንዘብ እንዲጠብቅ ያደርጋል ይላሉ እና ከሆነ ጊዜ በኋላ በጣም አዛ ነገር ነበር። ቀንን ያበላሸዋል betting። ለምሳሌ የ8 ሰዓት ጨዋታ ካለ ጠዋት 2 ሰዓት 2 ሰዓት ላይ አትሆንም፣ 8 ሰዓት አይደርስም እንዴ ነው የምትለው። 8 ሰዓት ከደረሰ በኋላ ደግሞ ትቋጥራለህ ምናምን፣ ያንተ ቡድን እየተመራ ሊሆን ይችላል ምናምን። ከዛ ደግሞ ካለቀ በኋላ ያ ሮኒ እኮ እንደዚህ ቢያደርገው እንትና እንደዚህ ቢያደርገው እንደዚህ ቢሆን ደግሞ ከኳሱም በኋላ ያለውን ህይወትን ያበላሻል እና በጣም ደባሪ ነገር ነው። እና እሱን ነገር ስታስተዋውቅ አየውና አብዬ እንዴት ይሄን ነገር አረገ ትክክል ነው ወይ አስቦታል ብዬ አሰብኩኝ።
ጥሩ ጥያቄ ነው።
የተማረ ሰው ጥያቄ።
በእንጀራ የመጣ ጥያቄ ነው። ይሁን።
አይ ወላሂ ወላሂ የምሬን ነው።
መንግስት ሎተሪ የምሬን ነው። መንግስት ሎተሪ ይሸጣል። ገብቷል። ሎተሪ የሚቆረጥባት ሀገር ነች። Legal ነው። እንደኛ እንደዚህ ፖድካስት ላይ ቁጭ ብለው ሳይሆን ረጅም ጊዜ ተምረው በቦታው ያሉ ሰዎች ይሄ ነገር ይበጃል ብለው ለቀውታል። በዚህ ነገር ተጠቃሚ የሚሆን ሰው አለ፣ የሚያሸንፍ እድለኛ አለ፣ እድለቢስ አለ። እና already ነገርየው አለ። ኢዩኤል አስተዋወቀው አላስተዋወቀው።
ጠማ ምን ይባላል መሰለህ፣ አሜሪካ ሀገር በተጠና ጥናት አንድ ሰውዬ ኪስ ውስጥ 100,000 ብር ቢኖር ከዛ 1 ሚሊዮን ሎተሪ ቢደርሰው በአመቱ ማለት ነው፣ በአመቱ ይሁን በወሩ አላውቅም፣ የደረሰው ሎተሪም 1 ሚሊዮን ብሩም ሄዶ ኪስ ውስጥ የነበረውንም 100,000 ብር ይዞበት ይሄዳል። ምንድነው ገንዘቡን ያመጣበት መንገድ አያውቀውም፣ አልተዘጋጀበትም። ለዛ ገንዘብ ያጠፋዋል። የሚያጠፋውም በመጥፎ ነገር ነው ይላሉ። እና
እያወራን ያለነው ስለ ሰዎች የገንዘብ ማጥፋት ባህሪ ነው ወይስ
ስለ ቁማሩ? ቁማሩ የመጣው በገንዘቡ ነው፣ በማን ነው? በ betting ኡ ነው የመጣው ነው።
ቁማሩ እኮ በየሰው በር የነበረ ቁማር አሁን በዲጂታል ሆነ። ቁማር ራሱ ስትለው የሆነ betting
ቁማር ነው፣ ቁማር ነው፣ ወላሂ ቁማር ነው። እውነት አሁን እኔ የሆነ ጻድቅ ምናምን ሆኜ ሳይሆን፣ ጻድቅ ምናምን ሆኜ አይደለም፣ ወላሂ አይደለም። እኔ ተጫውቼዋለሁ፣ አመንኩኝ እኮ ተጫውቼዋለሁ። ግን ቢያንስ ልምዱ አለኝ ጥሩ ነገር እንዳልሆነ፣ ምን ያህል ቀኔን እንደሚያበላሽብኝ። አንድ ወዳጃችን ነበር ለምሳሌ 13,000 ብር በቀን 300 ብር ተከፍለ ቀለም ነበር የምንሰራው። 13,000 ብር ሊበላ አንድ ጨዋታ ፖርቶ ነው ምናምን ቀረው። ከዛ ማታ 8 ሰዓት ነው ጨዋታው፣ 10 ሰዓት ነው ምናምን ጨዋታው አለቀ። እስከዛ ሰዓት ቋጥረን ምናምን አልበላም። ከዛ በነገ እንዴት የ300 ብር ስራ ይግባ ደበረው ማንዬ 13,000 ብር አስቧል። በ13,000 ምን እንደሚያደርግ አስቧል።
አሁን ጂኒ እንዴት እንደሆነ ልንገርህ።
እሺ።
ኳስ እያዩ ይዝናኑ ነው point ኡ። እና ቁማር ልክ ነው አይደለም፣ the whole concept እንደ religionally ስናወራ ግን ሙሉ ህይወታ አታርገው። እኔ አሁን ሙሉ ህይወታችሁ አርጉት ብዬ ማስታወቂያ አልሰራውም፣ ግን በተወሰነ መልኩ ተዝናኑበት፣ እድለኛ የምትሆኑበት ክፍተት አለ እንጂ ጠዋት ተነስተህ ልክ ደህና አደርክ ሳይሆን በሽታሽ ቀረኝ የምትባባል አይደለም።
ቀበቶ ሁላ የሚሰራበት
ይሰራል። እኔ ከዛ አንጻር ሳይሆን በቃ እንደ ይዝናኑ ይሸለሙ። እኔ ህይወታችሁ አርጉት። አሁን ለምሳሌ አንተ ማየት የፈለግከው ህይወታቸው እየተበላሸ ያለባቸውን ሰዎች ነው። አሁንም like promotion ኑ ቲክቶኩ ላይ ነው። እዚህ እንደ እናንተ እንደ ጀለስ ስናወራ ማለት ነው። አትመሰጥበት፣ ህይወትን እስኪያበላሸው ምናምን ነገር ስራ እስኪያስጠላ፣ ይሄ የ personality ችግር ነው እንጂ የ application ኑ ችግር አይደለም። ገብቶሃል? ስለዚህ እንደ ቅመም አለ አይደለ? የእግር ኳስ ችሎታን ምን ያህል ታምናለህ? Fantasy አሁን betting ኦች አሉ፣ የራስን ቡድን ሰርተህ የምትጫወትባቸው ምናምን። እነዚህ ከእግር ኳስ እውቀት ጋር በተገናኘ ያሉ ነገሮች በስሱ ነው እንጂ እኔ ህይወታችሁን አበላሹ ምልም ሰው አይደለም። እውነትን ነው። ወንድም አለኝ፣ አክስቴ ልጆች አሉ ምናምን ወጣቶች ማለት ለእነሱም ይሄንን ነው የምለው። በቃ አላ ባለው አየር በስሱ ለ dialysis በሚለው ነው እንጂ እንደዛ አይደለም።
አይ እሺ፣ አሁን ስለ ኳስ ካወራን አይቀር ማለት ነው ናሆሜት ማለት ነው እንዳልከው በቃ social media ላይ ያለን ሰው ትረዳዋለህ። ናሆሜት ምን አለች? በእርግጥ እሺ አባባሏ ትክክል ላይሆን ይችላል። የ CR7 ደጋፊዎች ወይ ብረት ገፊዎች ናቸው ወይ ጫኝና ወራጅ ናቸው ምናምን አለ። Comment ገብተህ ብታነብ አባት ለአንደዛ ፈረንጅ ኳስ ለሚጫወት ሰው አጠገብ ያለውን ሰው በዚህ ደረጃ መስደብ፣ በዚህ ደረጃ የምታውቀውን የወንዘን ልጅ አብረህ ጭቃ አብኩተህ ያደግከውን ሰው እንደዚህ እናትሽ እንደዚህ እንደዚህ ምናምን በጣም ተገቢ አይደለ። እና እንዴት ነው ኳስን እንደ መዝናኛ፣ ኳስ እኮ እንደ መዝናኛ ነው እንጂ ህይወት አሁን እኮ ብለዋል፣ ህይወት እኮ አይደለም። በቃ ሰዎች ለምንድን ነው ደስታቸው ማንቸስተር ማሸነፍ ላይ እና መሸነፍ ላይ እንዲህ እንዴት ታየዋለህ? እኛ ሀገር እንደ መዝናኛ እየታየ አይደለም እና እንዴት ታየዋለህ? አንተም እዛ ነገር ላይ ያለህ ብዬ ነው። እሺ።
የዩናይትድ ደጋፊ ነኝ። እግር ኳስ እኔ ከልጅነቴ ጀምሮ የዩናይትድ ደጋፊ ነኝ። ስሜታዊ ሆኜ አውቃለሁ። ስሜታዊ የሆንኩበት እድሜም ነበር። ግን አሁን መልእክት ለማስተላለፍ 90 ደቂቃዋን ጨርሰን ከዛ የጨዋ ብሽሽቅ የሚጥመውም ነው የምልህ፣ ኳሱ የሚጥመው በጨዋ ብሽሽቅ ያለ አይደል? ደስ የሚሉ ብሽሽቆች አሉ። አሁን የኔና የመዋዝን ብታይ፣ የኤላና የኔን ብታይ፣ ያን ከነ ብሩኬክሶ ጋር በቃ የሚናፍቁ የሌላ ቡድን ደጋፊ ሆነው ናሆም ሚናፍቁ አሉ። የጨዋ ብሽሽቅ እኔ ይመስለኛል እግር ኳስን የሚያየው አብዛኛው social media ላይ ያለው ልጆች ናቸው እና በጣም ስሜታዊ ይሆናሉ እና የሚጽፉት መጨረሻ ላይ በሚያውቁት ስድብ ነው። በቃ መጨረሻ ላይ የሚያውቀውን ስድብ ነው የሚጽፉብህ እና በቃ ሌላ side አለው ኳስ፣ ሌላ ደስ የሚል የፍቅር side የሚያግባባ ስራም ልትሰራ ትችላለህ። አሁን ጎስት የሚባል አንድ አለ፣ አይተው ከሆነ የአርሰናል ደጋፊ ሲጠሉት የዩናይትድ ደጋፊዎች በጣም ነው የሚጠሉት። መጣውልህ ምናምን ብሎ ነው የሚያበሽቃቸው። እሱ የጨዋ ብሽሽቅ ነው የሚያበሽቃቸው። የሚሰድቡት ስድብ ያስጠላል። አገኘው፣ ተገናኘ፣ ለማሳየት እንደዚህ አይደለም። ምሳ አብረን በላን፣ ቪዲዮ አብረን ፖሰትን። በዛ መሀል በቃ ከሸፋችሁ ምናምን በራባችሁ ምናምን እያለ ይጽፋል። እና እግር ኳስ እንዲያዝናናን፣ እንዲያግባባን፣ የተሻለ ማህበረሰብ እንድንሆን የጨዋ rivalry አለ አይደል? የጨዋ ጠላትነት ትንሽ ጠንከር ይላል።
ችግር እሺ፣ ምንድን ነው ተፎካካሪ ተቀናቃኝ
መሆን እናንተ እንደዚህ ዋንጫ አላችሁ እኛ እንዲያል እንድናወራ፣ ማያወሩ ማይግባቡ ሰዎች እንዲግባቡ የሚያወሩበት አንድ ርዕስ እንዲሆን ነው እንጂ እንዲያኮራርፈን አንተንማ መንገድ ላይ ካገኘው እንደዚህ ነው አሁን የአርሰናል ደጋፊ ሆነን እኔ ሲጀመር እንዳሞክረው ግን በጣም በቃ ውርደት ነው። ምን አድርጎ ነው የማንቸስተር ደጋፊ ስለሆነ በጣም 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 ያሳፍራል እግዚአብሔር። እና እንዲያግባባን፣ እንዲያፋቅረን፣ እንዲያጫውተን፣ ስራም ከሆነ ስራ ይዞልን እንዲመጣ ነው እንጂ።
አመጣልኝ ሀሳቡን። አሁን አንተ በጣም ብልጥ ነህ። ምንድን ነው ምን ይባላል መሰለህ፣ ገበያ መሀል በተነሳ ግርግር እንቁላል ሻጭና ድንች ሻጭ እኩል አይደነግጥም የሚባል ነገር አለ። እኔ እንጃ አባባሉ ለዚህ ቦታ ይሁን አይሆን አላውቅም። አንዳንዱ ይገዳደላል ማለት ነው። እዛ ጋር እንቁላሉን ይሰብራል። አንተ ድንችን እየቀቀልክ ነው። እኔ አንተ አሁን አካሄድ በጣም ተመችቶኛል። ለምን አንተ ገንዘብ እየሰራህበት ነው፣ ይመችህ፣ እንደፈለግክ አድርግ። ሰዎች ግን ምንም ነገር ለማያገኙበት ነገር መሰዳደብ፣ እንደዚህ መዘረጣጠጥ ለምን እንጀራው አያደርገውም?
ይኸውልህ ሁሉም ሰው እንጀራው አያደርገውም። መጀመሪያ ማወቅ ያለብህ
መሰጠት አለበት ለዚህ ነገር።
መሞከር አለበት። መሰጠትህን የምታውቀው ስትሞክር ነው። አሁን ተሰጥቻለሁ እኔ እንትን እያልኩ አይደለም፣ በቃ እያወራን ነው፣ ወሬውን እያወራን ነው። ይኸውልህ ኳስ እወዳለሁ። ኳሱን ሚዲያ ላይ የማቀርብበትን መንገድ ሰው ይወደዋል። ተገጣጠመ። እኔ ነገርየውን ስጀምረው እንደዚህ እንደሚሆን አላውቅም። በቃ እኔ አንድ የዩናይትድ ደጋፊ ነኝ። አርሰናሎችን ማብሸቅ ደስ ይለኛል። የእግር ኳስ community ው ደስ ይለኛል፣ ያዝናናኛል። ገብቶሃል? ያለ እነሱ ከለመድኳቸው በኋላ አይመጣልኝም። በዚህ መሀል የሆኑ ነገሮች ይመጣሉ። ከእግር ኳስ ማሊያ ሊሆን ይችላል፣
ጥቅማ ጥቅም።
አዎ ብቻ እንዴት ነው ተገናኝተን ነው። እና ድንች ላልከው ሚጥሚጣ ይዘህ መተህ መብላት ትችላለህ ልፈልግ።
ኳስ መጫወት ላይ እንዴት ነህ?
እጫወታለሁ እጫወታለሁ።
እኔ አሁን መጫወት በጣም ደስ ይለኛል ከማየት ይልቅ ማለት ነው።
አሁን ላለፉት 2 ዓመታት ከስራ ጋር አልሆን ብሎኝ ጠንከር ያለ ኳስ ከተጫወትኩ ቆየሁ እንጂ ሰፈራችን ሜዳ አለ፣ futsal አለ። የሆነ ጊዜ ወጣው ማለት ነው። ለሀጭ በለሀጭ ነው ያደረጉኝ።
ትንፋሽ።
እንዲህ ጩጬዎች ናቸው። Futsal ነው። Futsal አይቆምም። ያው አንድ ሰው ከለቀቅ
ልክ አይመጣም።
ልክ አይመጣም። በቃ የ futsal እና የሜዳ ኳስ ማታውቁ ሰዎች ካላችሁ ሰፊ ሜዳ ላይ እና futsal ላይ መጫወት አይገናኝም። Futsal ላይ አትቆማትም። እዛ ወገብን ይዘህ ተመለስ ምናምን ትባል። Futsal ላይ ካልተመለስክ ይገባል። በቃ ፌንታ አዞሩብኝ ነው የምልህ ወደዚህ። አይ ነገር ማስተካከል አለብኝ። አሁን እስቲ እመለሳለሁ ብያለሁ ወደ አቋሜ እንጂ በደንብ ሲጀመር ሰፈራችን ኳስ ማይጫወት ወጣት የለም። ኮልፌ ነው ሰፈሬ።
ከሮናልዶና ከሜሲ ማን ነው ኳስ የሚችለው ብለህ ታስባለህ? እንትና ናኦሜት ምን አለች? አሪፍ ሀሳብ ነው። ስለ ሮናልዶና ስለ ሜሲ ስለ እግር ኳስ ችሎታ እያወራን አለች። ይመጣና ሮናልዶ እኮ ኢንስታግራም ላይ እንደዚህ ተከታለው ይለኛል አለች። ሮናልዶ እኮ እንደዚህ በዓለም ላይ ቁጥር አንድ ምናምን እንደዚህ ከፍተኛ ተከፋይ ነው። እኛ እያወራን ያለ ነው ስለ ችሎታቸው ነው ብሏል። እና በችሎታ አንጻር አንተ ለእኔ አሁን ከሁለቱም ሮናልዲኒዮ ጎቾ ይበልጣል፣ ደስ ያዝናናኛል። ለእኔ ለአንተ ማን ነው የሚበልጠው እና እንዴት?
ኔይማር ያዝናናኛል ኳስ፣ ሮቢኒዮ ያዝናናኛል ኳስ ሲይዝ፣ ሮናልዲኒዮ ብራዚላውያን ሃዛርድን ወደዋለሁ።
ይችላል።
ሮኒ ቤርባቶቭ የዩናይትድ ደጋፊ ሲሆን እንደ ደስ የሚሉኝ ተጫዋቾች አሉ። ከሮናልዶ እና ከሜሲ ኳስ ማን ይችላል? ሁለቱም ይችላሉ።
ሀገር ሰላም እንዲሆን ለማረጋጋት ሁለቱም ተረጋጉ። ሁለቱም ይችላል።
አይ የግድ እንደውም እኔ ምለውን እንደሆነ ታውቃለህ፣ ሁለቱንም prime ኣቸው ላይ ለማየት መታደላችን ለዛውም በዚሁ ላይ DStv access ትንሽ ሮናልዶ እና ሜሲ 15 ዓመት ወደኋላ ቀርተው ቢመጡ የሁላ ሰው አያቸውም ነበር ባለው platform DStv። DStv እንዴት ነው አንተ ኳስ የጀመርከው? ኳስ ማየት ስንት ነበር ከፍለህ የምትገባው?
አምስት የእንትን ባርሳ ከዩናይትድ የዋንጫ ሜሲ ባርሳ ሆኖ ሮናልዶ
የፈርጊ እጅ የሚንቀጠቀጥበት
የዛኔ ነው። በቃ ቴስታ አግብቶ ሜሲ
ወደኋላ ቴስታ ቫንደርሰን ወጥቶ
እና ኢቶ አግብተው እሱን አሁን 10 ብር አተን አቤት ለምነን ለምነን 6 ሰዓት ነበር ጨዋታው። መሬት ላይ ቀይ አፈር ላይ ቁጭ ብለን ያየን ዲኤስቲቪ ቤት።
ገብቶሃል? እንደ ብቻ እኛ እነ ሮናልዶ ወደኋላ ቢሆኑ የዚህን ያህል አይታዩም ነበር። አሁን የሮናልዶ እና የሜሲን prime በቃ ጥሩ ሰዓት ላይ ነው ያየነው። Enjoy ማድረግ አለብን። የግድ ማበላለጥ ግዴታ ውስጥ መግባት የለብንም። ግን ከሜሲና ከሮናልዶ እኔ አይ የነበረው የእንግሊዝ ፕሪሚየር ሊግን ነው። ገብቶሃል? እኛ ሰፈር ዲኤስቲቪ ቤት ገዝዬ ጋር ይልፉ ጋር ምናምን የምናይ የነበረው ጎረቤቴ ነው ከኛ ቤት ጎን እና የነበረው የእንግሊዝ ፕሪሚየር ሊግ ነው። ስለዚህ ሮናልዶን ሲሰራ አይቼዋለሁ። ገባህ? ከዛ ማድሪድ ሄደ ምናምን ሮናልዶ ሲመጣ dribble የሚያደርግ ቀጭን ልጅ ምናምን ምናምን ነበር። በቃ በጣም ነበር የምወደው ማለት ነው። እና ኳስ ይችላል ሮናልዶ፣ እንደ ሜሲም dribble ያደርጋል። Pass ማድረግ ሜሲ ይበልጠዋል፣ score ማድረግ ሮናልዶ ይበልጠዋል። እኔ ሮናልዶ እወደዋለሁ። ምንም በቃ ወደዚህ ወደዛ ይል የሜሲ ችሎታ ግን ምክደደብ አይደለም።
ከሁለቱም ጨምቀ ማን ይበልጣል ትላለህ?
ሮናልዶ ይበልጣል። በቃ አልሰማችሁም?
ፍታኝ። ፍታኝ።
ሮናልዶ በቃ ሜሲ እኮ ሜሲ ነው። ምንም ማድረግ አልችልም። ማለት ሜሲ ሜሲ ነው። ሜሲ ማይደረጉ ነገሮችን ሲያደርግ አያለሁ። በቃ አሁን እኔ የእግር ኳስን ገባኝ ብዬ አልገባህ ምናምን ይላሉ። አሁን final የፈረንሳይና የአርጀንቲናን final እግሬ እንዲህ እየተንቀጠቀጠ ነው ያየሁት ብለህ ታምነኛለህ? አርጀንቲና እንድትበላው
ፈልገህ ነበር?
በጣም።
የምር?
እግዚአብሔር እንደ ሜሲ የዓለም ዋንጫ ላይ ሮናልዶም ሳይደርሰው ሜሲም ሳይደርሰው ቢያልፉ አትናደድም? እንደ እግር ኳስ ተመልካች ምባፔ የሚባል ፈልፈላ ልጅ በአስራ ምናምን ዓመቱ አንዴ በልቶ አስቆጥሮ final ላይ ድጋሚ ሃትሪክ ሰርቶ ዋንጫ ያንሱ እነሱንም ጥላ ነው የሚሆንባቸው። ገብቷል? በቃ እና በጣም ነው ደስ ያለኝ። በቃ ደስ ያለኝ ምሽት ቢኖር ሜሲ የዓለም ዋንጫን ያነሳበት ምሽት።
እኔ የምፈልገው በቃ እንደዚህ አይነት አስተሳሰብ ያለው ሰው ገብቷል። እንደዚህ አመዛዝኖ ነው እንጂ የአንደኛውን አንደኛው ዋንጫ ስላጣ ገብቷል። በአንደኛው ማጣት የአንደኛውን ስኬት ሊለካው ይፈልጋል። ገብቷል። በዚህ ጋር ሜሲ የዓለም ዋንጫ ከበላ ሮናልዶ ሊበለጥ ስለሆነ ሜሲ አይብላ ምናምን፣ ከዛ ሜሲ ልጠለው ምናምን ነገር።
ይሄ ማለት እንትን ዶሮ ስታረባ ከጎን ቅንቅን እንደማርባት፣ ሸለምጥማጥና ቅንቅን እንደማርባት ነው። እግዚአብሔር ይሄ ልክ አይደለም። ለእኔ ደስተኛ ነኝ። ሜሲንም ሮናልዶ
ኳስ ነው በቃ ኳስ ማየት ነው። ገብቷል።
አሁን ኤል ክላሲኮ ደስ አይልም? ደስ አይልም? እግዚአብሔር ሁለት የእግር ኳስ ንጉሶች አንድ ሜዳ ላይ በቃ እኔ በጣም የነ ራሞስ፣ የነ ፔፔ፣ የነ ፒዮል፣ ፒኬ በቃ ያለው የሜዳ ላይ ትንቅንቅ ነው።
በጣም ወላሂ ወላሂ።
በዚህ enjoy ነው እንጂ የሆነ አንድ ጥግ ላይ ይዘህ ምናምን መሰቃየት የለም።
በጣም እነሱ እኮ ይዋደዳሉ። ደጋፊያቸው እኮ ነው የሚገርም የሚጠላለው እንጂ እነሱ peace ናቸው።
አንድ የሰራሁት ቪዲዮ ነበረ። ኦናና ኳስ ብዙ ኳስ ተሳስቶ ተሸነፈ እና እኔ ምግብ እየበላሁ ነው የምሰራው። ቤት ገብቶ ኦናና ምግብ የማይበላ ይመስላል። ገብቷል። ህይወት አላቸው እና ከ90 ደቂቃ በኋላ ወደ ህይወታችን መመለስ አለብን።
ትክክል ትክክል። እስቲ ከሜሲ የተማርከው አንድ ነገር ከህይወታቸው ከኳሱም ውጭ ባይሆን ከሮናልዶ ውስጥ የተማርከውን ነገር እስቲ።
ከሮናልዶ ስራ ይለውጣል። ከሜሲ ዝና አይገልም። የታወቀ ሁሉ አይጠፋም። ማለት ዝናን እንዴት ወይም ደግሞ ልክ ነህ ልክ ነህ ጭብጨባን እንዴት manage አድርገህ መሄድ እንዳለብን። ሜሲ ምንም ነገር በክፉ ብዙ አልተነሳም ስሙ። ከሮናልዶ ይሄንን ነገር መማር ትችላለህ፣ ግን በደንብ የሚታየው ሮናልዶ ይሰራል። ይኸው አሁን ድረስ ይጫወታል። አሁን ሜሲን ውደደው፣ ሮናልዶን ግን ማድነቅ የለብህም ማለትም በዚህ ሰዓት በቃ ቅሪላ ላይ ይጠልዛል። በቃ መላኩ አለው brother፣ የሆነ አይነት ብር አለው፣ ግን ኳስ መጫወት ይወዳል። በስራው እየሰራው የመጣው ነገር ነው። ህይወቱ ያ ነው፣ ይወደዋል። ይሄ
አይ አይ ተስፋ መቁረጥን ተስፋ አለመቁረጥን ከሜሲ ተማሩ፣ ጠንክሮ መስራትን ከሮናልዶ ተማሩ ይባላል። ልክ አይመጣም።
እኔ እንጃ አላውቀውም። ካንተ ነው የሰማሁት።
አይ ጠንካራ ሰራተኛ ነው ሮናልዶ።
ሮናልዶ ጠንካራ ሰራተኛ ነው። ሜሲ ደግሞ እጅ እኮ በጣም እየተጨበጨበለት ያለ ነው። ግን አልሰነፈም፣ እየባሰ ነው የሄደው።
ፓፓፓ ብሏል አብዱኪያር። አንዳንዴ ጭብጨባ ምን ጌሾ ብቻ አይደለም የሚያሰክረው፣ ጭብጨባ የሚያሰክራል
ብሏል። በተለይ ቺን ደግሞ ቺን ርዕስ ወደኛ ሀገር ብናመጣ በተለይ ደግሞ
በጣም በጣም ቲክቶከሮችን ብናወራ ችግር የለም።
ቆንጆ ጨዋታ ነች። ይኸውልህ ምንም አልሰራንም፣
ገና ነን።
አይ ታወካ አንድ application ላይ ያለ ሰው ነህ፣ እንዳታቅራራ አንድ application ላይ ከዛ መንግስት የዓለም መንግስት ምናምን ይባላል። እነሱ ማታ ውስጥ እየጠጡ ቢቀያየሙ ይሄ ነገር ይዘጋል። እንዳታቅራራ ይኸውልህ፣ የምትወድቀው ይኸውልህ ወደ ላይ በወጣ ቁጥር አወዳደቅህን ማሰብ መቻል አለብህ እንጂ ወደ ታች የምታየውን ህዝብ አይደለም። እዛ ህዝብ ላይ ነው ሄደህ የምትፈጠፈጠው። ይሄን ማየት ይቻላል። ይሄ ምድረ እያለ ሲሰክስ የነበረ ነው ታሞ የሚለመንለት። ስለማንም አይደለም እያወሩ ያሉት።
ሰዎችን ግለሰብ ሀሳቡን ነው።
ጭራሽ ስለ ግለሰብ አይደለም እያወሩ ያሉት። የምትኖርበትን ማህበረሰብ ማክበር መቻል አለብህ። እንደው ሳት ቢልህም በአግባቡ ሳት ይበልህ፣ ለመመለስ የሚመች አይነት ሳት ይበልህ።
ሰውኛ ስህተት፣ የሰው ሰው የሚሸት ስህተት አለ።
እንደዚህ እንዳትነኩኝ እንደዚህ በተለይ ልጆች ናቸው፣ after all እድሜም ነው።
ያ ህይወት ያስተምራል።
ህይወት ያስተምርሃል። ግን እሺ በሉ እሺ በሉ ነው የምለው።
ቢያንስ የሆነ ዳገት ቀድመናቸው ወጥተናል። የሆነ ዳገት ማለት ቲክቶክ በጣም ገንዘብ ያለ ጊዜው ሲመጣ ያጠፋሉ እንደማለት።
የሆነች ነገር።
ምን አለ መሰለ፣ ፈጣሪን ሁለት ሰዎች ጠየቁትና ለአንደኛው ተደረገ፣ ለአንደኛው አልተደረገም። ለምንድን ነው ለእኔ ያላደረክልኝ ብሎ ፈጣሪውን ጠየቀው አሉ። ለሱ ያረኩለት ባላረግለት ይጠፋል አለ፣ ራሱን ይጎዳል። ለአንተ ደግሞ ያላረኩልህ ባረግልህ ትጠፋለህ አለው። ገብቶሃል? አንዳንዱ በቃ ለአንተ ከተደረገልህ ይመች፣ ለአንተ የተደረገልህ ምክንያት አለው፣ ለእኔ ያልተደረገልኝ ምክንያት አለው። ያን ነገር አሁን እኔ ባለሁበት ያለኝ ገቢ በቃ ለእኔ የሚመጥን ነው። ፈጣሪ አንተ ይበቃል ብሎ ነው የሰጠኝ። ምክንያቱም ከዚህ በላይ ቢሰጠኝ ልጠፋበት የምችለው ነው። አንዳንድ ልጆች ቲክቶክ ላይ ስታያቸው ገንዘቡ ያለ ጊዜውን
በጀት ያለ ሰዓቱ ተለቆላቸው
ትክክል አይመጣም። የሚሻፍዱ አሉ፣ የሚባርቅባቸው አሉ። ልክ አይመጣም፣ ትጠፋበታለህ ማለት
አይደለ፣ እንደዛ አይደለም። ከምንም በላይ ሰውነት፣ ኢትዮጵያዊነት፣ ስርዓት ምናምን ይቀድማል። ይሄ የሆነ ሳንቲም እየወረወርክ ለሰዎች እኔ ነኝ ጻድቁ ጀርባዬን እየበላኝ ነው ክንፍ ላወጣ ነው መሰለኝ አይነት mentality አያዋጣም።
በጣም በጣም።
አይደለም። ይኸውልህ ሰው ህዝብ ይበልጣል። አንተ ማንም አይደለህም። ምንም ላይ ሁን አሁን የበረገደ ይምሰልህ በቢው ምግብ ላክ የተሳካ ናቸው የሚመስላቸው ሰዎች። እኔያው ህዝብ ይበልጣል። ህዝብ ይበልጣል። የምትኖረው ከሰው ጋር ነው።
በጣም በተለይ እንደው እናውራው እርዳታ ቪዲዮ ላይ ያሉ ሰዎች ልጅ ያሬድ ምን ብሏል? 300 ብር ሰጥተህ ውስጥ እግሩ ድረስ ስትቀርጹ አይደበርም ወይ ብሏል።
እኔ ምን ጅል አላስወራል በራስ።
አብሽሩ አብሽሩ፣ ኧረ አውሪ፣ እኔ ነኝ አላስወራ ያልኩሽ የአንቺ ጊዜ ነው።
ምንድን ነው የምትሰራው ሲባል እርዳታ ትላለህ።
እንደ ስራም ተቆጥሯል።
ምንድን ነው የምሰራው? እኔ እርዳታ ላይ ነኝ። ምን ማነህ? ምንድን ነው የምትረዳው? ከየት አንተ ነው የምትረዳው? ሰው ነህ እኮ ትበላለህ። እናውቃለን እናውቃለን። አሁን ይኸውልህ ማወቅ ያለ እና ይኸውልህ ሰው ያውቃል፣ ያስባል፣ ያገናዝባል።
ዝም ስንል
አንተ ብቻ አራዳ አይደለህም። አንተ ብቻ እንዴት አንተ ብቻ አራዳ ትሆናለህ? እኔ ብቻ ነኝ አራዳ ይባላል? የሁላ ሰው ፋራ ይሆናል ብለህ ታስባለህ? ከዛ ውስጥ የሚያስብ ሰው እንዴ! በዚህ ልክ አንናናቅ፣ ጥሩ አይደለም። እናውቃለን። በቃ ፍታ፣ አንተ ቶሎ ብለህ ፍታ። ስራ ምንድን ነው? አይ እኔ እርዳታ ላይ ነኝ። እርዳታ ትፈልጋለህ አንተ፣ psychological እርዳታ ትፈልጋለህ።
የኔ እናት አፈር ልብላለህ ልትረዳ። አድቡ አድቡ ግን አድቡ። ለማንኛውም
አድቡ አድቡ። እኛ እናውቃለን፣ ብዙ ነገር እናውቃለን። እንኑር ብለህ።
እስቲ ቅድም ጨረፍ ጨረፍ አድርገህ አንስተው ነበር። Stand up comedy እንዴት ነው የጀመርከው? ሀበሻ ግን ይስቃል፣ ለዛውም ከፍሎ ገብቶ ይስቅ አይገግምም? ይስቃል ወይ? ከባድ ስራ ነው ሰውን ማሳቅ። ኮሜዲያን ያሲኖ ምን ብሏል? እናቴ የሰው መሳቂያ አታርገኝ ትል ነበር፣ ያው በልጇ ደርሷል፣ በሷ ደረሰም ብሏል። እንዴት ነው?
ለእኔ ሳቅ እወዳለሁ።
እሺ።
ምንድን ነው የተሰጠኝ አስተያየት ራሱ ለምን ራስ ትስቃለህ ነው። ለምን ነው ማለት ነው?
ድብን አድርገህ
ድብን አድርጌ ነው የምስቀው። ጥቅማ ጥቅሜ እሱ ነው። የምጫወታቸው የማወራቸው ነገሮች በተለይ humor ኡ ማለት ነው ቁም ነገር ላይ አስቤ አገናዝቤ ለመናገር እሞክራለሁ የአቅሜ። Humor ግን reactive ሲሆን ሲመጣልህ ደስ ይላል፣ ያስቃል። እና እኔ እንደሱ አይነት እንትን ነው የምሰራው። ከዛ እነሱን ነገር ሰብስበህ ጽፋቸው አደራጅተህ መድረክ ላይ መውጣት ከባድ
በጣም።
ቀላል አልነበረም። አንደኛው show በጣም አሪፍ ነበር። የመጀመሪያ ነበር ሳቅ ሜዳ ላይ እንትን ያልኩት በቃ ገላዬን በመታሻ ታጥቤ ነው የሄድኩት ነው የምልህ። በጣም ተዘጋጅቼበት ሌሊት ራሱ እስከ 6 ምናምን አምሽቼ ነው የተለማመድኩት። በቃ nervous ነበርኩ። በቃ ሆዴ ውስጥ የሆነ ነገር ይሮጥ ነበር ነው የምልህ። ሁለተኛው peace ነበር፣ 70% peace ነበር።
አንዳንድ ልክ ያልሆኑ ቃላቶችን ተጠቀምኩ መሰለኝ እንጂ showbiz ዋ ላይ መጠቀም የሌለብህ ነገሮች አሉ። ጥፋት ነው፣ ጥፋት ነው ስለ maliciously ይሄ ክፉ ሆኜ ክፋት አስቤ ሳይሆን like ዞር አለች ነገሯ እንጂ ሌላው በጣም አሪፍ ነበር፣ ቆንጆ ነበር። እና እንደ እግዚአብሔር ፍቃድ መገፋበት ይመስለኛል የሆነ ሰዓት ላይ አሁን ይሄ እርግት ስል ነገሮች ቦታ ቦታ ሲይዙልኝ እጽፋለሁ። አሁንም እጽፋለሁ፣ ሀሳቦችን እጽፋለሁ። አቀራረቤን መጥፎ ነው ብዬ አላስብም። ሰዎችም የሰጡኝ መልስ ጥሩ ነበር።
Feedback
ምን አይነት ሰው ደግሞ ይመችሻል? እውነቱን የሚነግር ሰው።
በጣም ቤኪ እንደው አንዴ ላቋርጥሽ፣ ምን አለ ቤኪ 4 ኪሎ አሁን እነ እንዚማ ምናምን ነገር ሌላ ሰው በሽም ይደብረዋል ብሎ እንዴት ነበር ስለው አሪፍ ነው አሪፍ ነው ይላል። እነ እንዚማ ግን ግም ነው ነው የሚሉኛል። በቃ የዛሬው ግም ነው ይሉኛል አለ። እና አንዳንዴ አንዳንድ ሰዎች ስጠይቃቸው ለምሳሌ እኛ ፖድካስት እየሰራ ነው፣ ፖድካስቱ ኧረ በጣም አሪፍ፣ እውነቱን ንገሩኝ ላስተካክል፣ አይ በጣም አሪፍ ነው፣ እኔ ግን እዛ ከእኔ ጋር የሰራ ነው እዛ ጋር ያልኩት ነገር ትክክል አለ። አዎ እኔም እኮ እሷን ነገር ምናምን እና ቅድም ለምን አትነግረኝም ወንድሜ?
ልክ ነህ ልክ ነህ አያስፈልግም።
እውነት እውነት
ዝም ብለህ ልክ ነህ ልክ ነህ የምትባባል ከሆነ ገደል ነው የምትገባው። ምክንያቱም ሰው ነን፣ ሰው ነህ፣ ትሳሳታለህ። የሚነግርህ አንድ ጥሩ ሰው ላይ the way የሚነግርበት መንገድ ነው ልዩነት የሚፈጥረው። አሁን ለምሳሌ ስህተትን አይቼ አንተ ምን ምናምን እሱ መጥፎ ነው፣ ግን እቺ ነገር እኮ ለዛውም ተጠይቀህ ሀበሻ ተጠይቀህ አንዱን መድረክ ከቤኪ ጋር ይሰራል እና ትሞክራለህ።
አስተያየት
ይሄ ጭዌ እንዴት ነው? ይሄ ጭዌ እንዴት ነው? በረከት አንተ ስቀህ ነው አረገጠልኝ። አሪፍ ነው ገብቷል። እዛ መድረክ ላይ ሄደህ ቁርንስ ከምትል እዚቹ ሶስት ሆነ ጠረጴዛ ላይ ተውቶ መባባል አይሻልም? ይሄ ለብዙ ነገር ለጓደኝነትም መሰረት ነው ብዬ አስባለሁ።
በጣም
በቃ የሚጓደዱ ጓደኛማቾች ይተራረማል። መተራረም መቻል አለብን። እኔ እናንተ አሁን ጓደኛ ሆነን የሆነ ወሬ ስናወራ ያየሁብህን አሁን ለምሳሌ ማያስወራ friend አለን ሁላችን እያወራን አትበል ሌላ ቦታ ሄዶ አሁን የሚስት ቤተሰቦች ጋር ሄደህ አማችን እንዲህ እያለ ሳያወራ ቶሎ ማስቆም አለብን እና ተው ተው በመባባል ጓደኝነት የሚመሰረታል ልፈልግ።
እንካ እንካ ከባዱ ነገር ምንድን ነው stand up comedy ላይ እና ይስቃል ወይ ሰው? አንዳንዴ ማን ሲያወራ እንደሰሙ አላውቅም። ሰው ላለመሳቅ ገግሞ ብሩን ከፍሎ ልሳቅ ብሎ ገፍቶ ግን አልስቅለትም ብሎ ይገባል አለ። ኮሜዲያን ማን እንደሆነ
ሰው ይስቃል።
ኮሜዲያን ማሜ ነው። አየ ረጅም ነው
ትክክለኛ ማግኘት ነው። አሁን ለምሳሌ የሆነ የመንግስት ስብሰባ መሀል ላይ
ማይቀለድ ቀልድ
አይ አይደለም። አሁን ለምሳሌ ይሄ የባለስልጣናት ፕሮግራም አለ አይደለ? ድግስም ምንም ይኖራል። እዛ ላይ ቶማስን ይዘው አትሄድም።
ትክክል።
ግርማ ግርማ ምናምን ቢል ቶማስ እዛ ውስጥ ማንም አይሰማውም፣ ሊታሰር ይችላል ነው የምልህ። ገብቶሃል? ከዛ ግን አሉ ይሄንን የሚሰሩ ያው እንዲህ ሆኖ ምናምን የሚሉ ኮሜዲያኖች አሉ። ልክ ስለዚህ እኔም ያየሁት ስለሚመጣው ሰው መረጃ ቢኖር፣ አሁን ለምሳሌ promotion ኑ ምን ላይ ነው የተሰራው? ኢቲቪ ላይ የተሰራ promotion ነው። ኢቲቪ ምን አይነት ሰው ያያል? ገብቷል። Promotion ኑ ምን ላይ ነው የተሰራው? ኢንስታግራም ላይ ነው የተሰራው። ኢንስታግራም ላይ እድሜያቸው ከስንት እስከ ስንት የሆኑ ሰዎች ይመጣል ይበዛሉ። ከነዛ ውስጥ ማን ይመጣል ተብሎ ይጠበቃል። Promotion ኑ የት ነው የተሰራው? ትምህርት ቤት። ትምህርት ቤት ምን አይነት trend አለ ምናምን አለ አይደል?
Target audience ማግኘት።
Target audience ማግኘት አለብህ። እና ሙዋዛውን መቼ ዕለት ምን አለኝ፣ ሙዋዝ stand up ሰርቶ ነበር እና አቼን ነው ብሎ ጨዋታ ተጫወተ። አቼን ነው የሚያውቀው የለም፣ ግማሹ አቼን ነው የሚያውቀው። ገብቷል። ዶክተር አሸብር ብሎ ተጫወተ። ዶክተር አሸብርን የሚያውቀው ሰው የለም። ይሄ ጨዋታውን class ነው፣ አሪፍ ጨዋታ ነው የተጫወተው።
ትክክል። ቦታውን አላገኘም።
ቦታውን አላገኘም። ያው የተወሰነ ሰው ስቋል፣ ራሱ የነገረኝ የተወሰነ ሰው ስቋል፣ የተወሰነ ስለዚህ stand up ይከብዳል ይከብዳል፣ ግን stand up ን ምን ያቀለዋል? አሁን እኔ ሁለት stand up ሰርቼ ግን stand up እንደዚህ ምናምን ስል ያስቃል።
ችግር የለም።
Target audience በቃ እሱ ነው ወሳኝ።
ምን ተማርክበት ግን?
ወደፊት መሄድ ነው በቃ።
ነባ አሁን ለምሳሌ የነባ ልክ አይመጣም እንዴ ብናወራው?
የነባ stand up አፈር የበላ stand up ነው፣ normal ነው። ሁሉም በነገራችን ላይ ቆረንስበታል። ሁሉም ኮሜዲያን የምትለው በረከት አልነገረህም?
አላገኟትም። ቤኪ እንደዚህ በሰፊው በግላጭ አላገኟትም።
ሁሉም ኮሜዲያን አሁን ሲነግሩኝ እኔ መጀመሪያ ሲጀምር ልትቆረንስ ትችላለህ። ቁርንስንስ ሊወጣ ይችላል። መቆርነስ እንደውም እንደ በአንድ ቀልድ ላይ ይሳቅል ይችላል። ግን እሷን energy ወስዳት ለቀጣዩ።
በጣም ትልቁ ነገር ግን እሱ ነው። አንተ ያ ነገር ሳይሰብረ እዛ ነገር ላይ አልችልም የኔ ነገር አይደለም ሳትል ቀጣይ ተዘጋጅ። ሰው ፊት አሁን እኮ ቪዲዮ ቀርጠ edit አድርገህ ምናምን መልቀቅ እኮ peace ነው። በቃ አንተ live አይደለም ብትዋረድም ችግር የለም። ቪዲዮ viral አልወጣም፣ ሰው አልወደደውም ማለት ነው። እዚህ ግን face to face ነው እና
ዋጥ ዋጥ እኔ አሁን ሁለት ሶስት ቀልድ ጨርሰኸው ትርትር ሊል ይችላል። ትቀጥላለህ። ገብቶሃል? እኔ
ሳቁ እንጂ ቀልድ እኮ ነው።
ጨረስኩ ምናምን ከዛስ ምናምን መጨረሻውን ሰዓት ነግረን አትወርድም። ኧረ ጨርሻለሁ ንገረን ነው የጨረሻውን። ምን ታደርገዋለህ? በቃ normal ነው። እንዴ ሁሌ አታስቅም። ሲጀመር ለሁሉም ሰው ልክ የሆነ ነገር ልክ አይደለም። እንዴት ለሁሉም ሰው ልክ ይሆናል አንድ ነገር?
ሁሉም ሰው ሊወድ አይችልም።
ሁሉም ሰው ከወደደ ልክ አይደለም። ትፈራለህ ማለት ነው። ሁሉም ሰው ከወደደ ወይ ደቅነህ ነው እየቀለድክ ያለው ምናምን በቃ ማይስቅ ሰው ይኖራል። እንትን ማለት ነው ወደፊት መሄድ ነው።
ፖለቲካስ እንዲህ ተነካክተሽ አልመጣብሽም? ቤኪ አሁን የሆነ ቪዲዮ ላይ እንደዚህ እንትን አልኩ አለች እና ጀለሶቼ ናቸው prank ሊያደርጉኝ ነው አለ። ኮፍያ ለብሰው ምናምን ምናምን መጥተው ሽንቴን የቀዘቀዘው ከዚህ በኋላ አልኩኝ። ይሄ ለ prank ነው እንደ የደነገጥኩት የምር ቢሆን እንደ ልደነግጥ ነበር አለና ፖለቲካ ይብራብኝ አለ።
ፖለቲካ ምንድን ነው? እፉ ነው። እፉ ልጅ የሆነ እፉ ነው ተብለህ ታውቃለህ? ሲጀመር ከውጭ የሆነ አስተያየት የምትሰጥበት ነገር ነው አይደለም? እሱን አላውቅም። ብቻ እኔ አንዴ የሆነ ጊዜ ታስሬያለሁ በሆነ
በ social media ው እንደ የተገናኘ ነገር ነው።
አዎ፣ የኔ የለቀኩትን ቪዲዮ ከሌላ ቪዲዮ ጋር edit አድርገው ለቀቁትና እሱ ነገር እስኪጣራ ምናምን ትንሽ ቤተሰቤን አመላልሻለሁ። Normal ነው። እንትን ምንድነው ወንድ ልጅና ምን ሸብ ይደረጋል፣ ይገጥማል።
ገባ ወጣ ካላለ ታወራለህ እንጂ ያኔ ታስሬ ምናምን
Experience አይገርማል። እዛ prison እያለሁ ምናምን ትላለህ።
አይ
Experience ነው፣ normal።
እና ልጠይቅህ የፈለግኩት ነገር ምንድን ነው፣ አሁን በብዛት እያየህ ከሆነ ኮሜዲያን እከሌ፣ ኮሜዲያን እከሌ፣ ኮሜዲያን እከሌ እንዲህ ምን እሺ፣ በጣም ከሚቀልደው ማን ነው ከተመልካቹ ቀላጁ እየበዛ ነው። እና ማን ነው የሚሰጠው ስሙን ኮሜዲያን የሚለውን ስም ዝም ብሎ?
ቅድም ያልኩሽ ነው። ልክ ነህ ልክ ነህ የሚባባለው ጀማ የለም። በቃ ልክ ነህ ልክ ነህ እየተባባለ ይመጣል። Title ኡን ይሰጥ። እንዴት ነው? እኔ አሁን የመጀመሪያውን ኮሜዲያን አይደለሁም ብዬ ነው የማስበው። እኔ አሁን ኮሜዲያን አይደለሁም፣ TikTok content creator ነኝ። ከዛ ንግድ ላይ የሚሰራ ሰው። ኮሜዲያን የሚባለው title ገና ገና ዝም ብሎ ምክንያቱም ከሌሎች ሰዎች ጋር ነው አብረህ ኮሜዲያን የምትባለው። ክበበው ገዳ ኮሜዲያን ነው። ፓስተር ቶማ በጣም ነው የምወደው። ፓስተር ቶማ ኮሜዲያን ነው። ደረጀ ኃይሌ ኮሜዲያን ነው። ገብቶሃል? ለዛ ስያሜ ሙሉ ህይወቱን የሰጠው ፍሪክ ደቅ ብሎ አንተ ሁለት ቪዲዮ ቀርጸ ኮሜዲያን እሺ ተቀበልክ፣ ይሄን ይዘህ ተሸክመው ትሄዳለህ።
ከባድ ነው።
ዝም ብለህ መሸለም እኮ አይደለም። እንደዚህ ስድስት ሆነ ተቀምጠህ በቃ አንተ ኮሜዲያን አይደለም፣ መስራት አለብህ። ያን ነገር ተሸክመው profession አይደለም፣ ሰው የሚሰራበት ነው አይደል? ኮሜዲያን ቀጥ መሆን አለብህ ነው። ዝም ብለህ ስሙ አይደለም፣ ዋጋ ያስከፍለዋል።
በጣም።
ኮሜዲያን ነኝ ካለ በኋላ ሌላው ቢቀር ሰፈር mood እያዘበት
ስታወራ ስታወራ እንድታስቅ ነው እኮ የሚጠበቀው። የትም ስትሄድ እስቲ ቀልድልን ነው በቃ።
እስቲ ያስቀኝ ያስፈራኛል እሱ ነገር። በነገራችን ላይ መሳቁን አብሮ መሳቁን እንደምወደው ሆኖ ምፈራው ፍርሃቴ ሰዎች በቁም ነገር አይወስዱኝም የሚል ፍርሃት አለ።
ያነሳሁት እኔም እሱም ማንሳት ፈልጌ ነበር። ቀልድና ቁም ነገር እንዴት አብረው ይሄዳሉ? ሰዎች በአንዱ ነገር ነው የሚፈርጁ። ወይ ይሄ ሰው ቀልደኛ ነው ቁም ነገር አያውቅም፣ ወይ ደግሞ ይሄ ሰው ቁም ነገረኛ ነው ቀልድ አያውቅም አይነት ነገር ያመጣል። እና ሁለቱንም balance አድርገህ እንዴት ነው አይደለ?
ደግነቱ እኔ አንድ እየሰራው ያለሁት ስራ ቁም ነገር አይደለም ብትለውም ነው፣ ብር ስለምቀበልህ ገባህ? ንግድ ላይ ስላለው ምን cash ነው የሚያወራው። ስለዚህ ቀልድ ነው ቁም ነገር እሱ አንተ የምትወስነው አለ፣ የምትገዛኝ እቃ የምሸጥልህ እቃ ነው የሚወስነው። ግን እኔ ፍራቻ አለብኝ በብዙ ነገር። በቃ ይሄ ሰዎች በቁም ነገር አንተን አለመውሰዳቸው ታስተካክለዋለህ እኮ የምትፈልገው ሜዳ ላይ ቀልዱና ቁም ነገሩን አለይ ሲል ጫን ብለህ ታስለየዋለህ። ግን ቀድሞ በቃ ያስቃል ብሎ መምጣቱ ትንሽ አልወደውም። ገብቶሃል? ከጓደኞቼ ጋር ልስቅ እችላለሁ፣ ግን ስራ ቦታ ላይ አሁን ለምሳሌ ይሄ ስንት ነው 400 እኔ አንተ እኮ ቀልድ ምናምን ቢለኝ እናደዳለሁ። ገብቶሃል? እና የጠየቀኝ ጥያቄ ፍራቻዬንም ነው። በቁም ነገር አለመወሰድን እፈራለሁ እና mood ኤን ይቀይረዋል።
ቁም ነገር ብታውቅ እኮ አይመስለኝም ምናምን ሲሉ ሰዎች አያናድም?
በጣም በጣም።
እንደዚህ እየሆንኩ እየኖርኩ፣ እንደዚህ እየተፋለጥኩ እየኖርኩ አንተ እኮ ቆይ ቀልድህን መስሎ አይደለም። እኔ የምቀልድበት ቦታ አለ፣ ስራዬን የምሰራበት ቦታ አለ። አሁንም በደንብ ማስተላለፍ የምፈልገው መልዕክት ስለ ኢዩኤል፣ ኢዩኤል ስራውን የሚሰራበት ቦታ አለው፣ የሚቀልድበት ቦታ አለው። እና ኢዩኤል ሁሌ እየቀለደ አይደለም። እንደውም አብዛኛው ጊዜ እየቀለደ አይደለም። አሁን እንደውም በዚህ አካሄድ ካልተከፈለኝ አልቀልድም።
ህይወት መቼ ያስቀልዳል?
ህይወት መቼ ያስቀልዳል?
እሺ ትንሽ እረፍት እንውሰድና እንቀጥለዋለን። ክፈት ዋጠ። አላሁ አክበር። ስንት ደቂቃ ቀረጽን? 50 ወላሂ እንጀምር። ኢቴ ውሃ ስጪኝ እባክሽ፣ ውሃ ስጠኝ አንዴ። ከዛ ተው ተው፣ ኧረ እንዴ ለምን ታቆመዋለህ?
ሞቅ እንዳይልቀስ።
ሰለሞን ቆመ ልትል ነው?
ሰለሞን ቆመ አሉ።
ቪዲዮን ሰየፈችው የፈጠነ። ህይወት ሁሌ ሰላም አትሆንም። ህይወት ውጣ ወረድ አላት። አንዳንዴ ደስ ሊል ይችላል፣ አንዳንዴ ሊከፋ ይችላል። እና አንዳንድ ልጆች አሉ ይሄን ያልተረዱ social media ላይ ምናምን ያሉ እና ብንሄድ ይሻለናል ምናምን ምናምን የሚሉ አሉና ብዙ ሰዎች እኔ አሁን social media ው ስለመጣ የሚሆን እኔ እንጃ ብዙ ሰዎች ራሳቸውን ያጠፋሉ። ያን ነገር እንዴት ታየዋለህ?
መጀመሪያ ፈጣሪ ይቅረባቸው። መጀመሪያ።
አሜን አሜን።
ሁለተኛ መኖር ነው ከባዱ። መሞት አንዴ ነው፣ አንድ የሚወሰን ውሳኔ ነው። Medical case ሊሆን ይችላል፣ ጤና ጉዳይ ሊሆን ይችላል። Judgmental መሆን አልፈልግም። ራሱ የሚያጠፋ ሰው እንዲህ ነው እንዲያ ነው ልልህ አልችልም። ግን attention ፈልገው ሚዲያ ላይ ለቀው ምናምን፣ በእኛ ሃይማኖት ቄስ ይመደባል የሚያጽናና እንዲረሱ ማለት ነው። ከቀብር ቀብረን ስንመለስ እንበላለን። በአንተ ሞት የሚቀየር ሽክርክሪት የለም። ጥቁር ነው የሚለበስልህ። እንደውም ለመኖር አሪፉ ነፃነት እንደምትሞት፣ ሞት የሚባለው ነገር እንደሚመጣ ማወቅ ነው በራሱ ጊዜ። ሰዎች በምን ያህል ፍጥነት እንደሚረሱ ስታቅ መኖር ትጀምራለህ በስርዓት። በቃ ይለቀስልሃል ነው። እንደውም እኛ ትንሽ አዛኝ ሀገር ስለሆነ ነው። ፈረንጅ የፈጠነ ነው ወደ ስራ የሚገባው። መብላት አለበት፣ መተንፈስ አለበት፣ መቆጠብ አለበት ምናምን እና የራሳችሁን ህይወት አትውሰዱት። አንድኛ እንረሳዋለን። እንኳን የሞቱ ሰዎች ብዙ ነገሮች ተረስቶ እየኖርን ነው እንደ ሀገር። ስለዚህ ኑሩ፣ ቆዩልን፣ እንወዳችኋለን እና ፈሪ አትሁኑ። መኖር ነው፣ ምንም አይመጣም። በሽታ ከሆነ እግዚአብሔር ይማራችሁ፣ ጥሩ መንፈስ ይጠጋችሁ፣ ይሄንን ነገር ያርቅላችሁ። ግን ኖራችሁ ይዩት። ኑሮ ደስ ይላል። አሁን ፈረንጅ ራሱን ቢያጠፋ በ16 ዓመቱ ስምንት ሀገር ሄዶ ከህፃንነቱ ጀምሮ ዋይፋይ ስልክ ተገጥሞለት መርጦ በልቶ date ያደርጋሉ። በልጅነታቸው ነው boyfriend እንዲይዙ የሚፈቀድላቸው። በቃ experience ማድረግ የሚችሉትን ነገር እንዳለ experience አድርገው የሆነ ሰዓት ላይ ይሰለቻቸዋል። እኛ ገና ቅርብ ጊዜ እኮ ነው በዚህ በኩል ለውዝ በዚህ በኩል ማርማላታ ተቀብቶ የበላ ነው። Peanut butter and jelly ቅርብ ጊዜ ነው የተለመደው እና ገና discover የምናደርገው ነገር አለ። እስቲ ወደፊት ልጄ ብላችሁ አስቡ። መሞት ስታስቡ እስቲ ልጅ ቢኖረኝ፣ አባት ስሆን፣ እናት ስሆን እያሉ ያስቡ። ጥሩ ጥሩ ነገር ያስቡ። ይሄ ጨለማውን ብቻ አያዩት፣ ይነጋል። ጨለማ ያለው ብርሃን ስላለ ነው። Like የነሱ መከፋት ያለው የነሱ ደስታ ስላለ ነው። ስለዚህ ያችን መከፋት አልፈዋት ወደ ደስታቸው ይሂዱ እና አትሂዱብን፣ ብትሄዱ አይሻልም፣ ብትቆዩ እንመርጣለን፣ አብረን እንስቃለን ትላለህ።
እውነት ነው፣ እውነት የሰማነውን በልቦናችን ያሳድር። ቃለ ሕይወት ያሰማልን።
አሜን። አይ መልእክት ነው በእውነት መናገር
ወላሂ ትክክል ነው፣ ትክክል። አንተስ ችግር ሲያጋጥም እንዴት ነው ችግሩ የምታልፈው? በህይወት ላይ የደበረ ጊዜ፣ ድብርት ውስጥ የገባበት ጊዜ አልነበረም ወይ? እንዴት አለፍከው? እንዴት አለፍከው?
ነበር ጅሌ ይሄ ይጠፋሃል። አንተ አልነበረም? እስቲ አንተ ነገር
ነበር እንዴ? በጣም ነበር። እኔ ለምሳሌ የደበረኝ ማለት ነው ሸዋ ሱፐር ማርኬት ነበር የምሰራው እና 890 ብር ነበር የሚከፈለኝ። ደስ ይለኝ ነበር። ወላሂ ነው የምልህ፣ ስራውን እወደዋለሁ። Tip አለው ምናምን፣ ከሰዎች ጋር ትገናኛለህ ምናምን፣ አሪፍ ስራ ነው። በጊዜው ለእኔ አሪፍ ስራ ነበር እና ተባረርኩልሽ ያራዳ ልጅ በራሴ ጥፋት ማለት ነው። የመጨረሻ ደበረኝ ማለት ነው። ወላሂ ነው የምልህ። በጣም በቃ ለሰው ሲሰማው ቀልድ ሊመስል ይችላል። ለእኔ ግን የምር ደበረኝ። በቃ ጭራሽ አልጠበኩም፣ አባረሩኝ። ግን ለካ ነገሮች ለበጎ ነው የሚባሉት የምር ለበጎ ነው። ምንድነው እዛ ጋር በወር 890 ነበር የሚከፈለኝ። ለአዲስ ስራ ፈጣሪ ሊያሸጋግረኝ ነው። ለውጥ ውጤቱ ነው እንጂ ሂደቱ ደስ አይልም ይባላል። እና የተሻለ ለውጥ ሊያመጣልኝ ነው። የሆነ የቀለም ድርጅት ገባሁኝ። እዛ በሳምንት 1200 ይከፈለኝ ጀምር። ገብቷል። ለካ ፈጣሪ ከዛኛው አንስቶ በወር 890 ከሚከፈለው አንስቶ ወደ 1200 ወደሚከፈለው ሊያሸጋግረኝ ነው። አሁን እንጀራ የሆነ ወደ ራሴ ነገር ላይ እንድመጣ አደረገኝ። ግን ለበጎ ነው የሚባለው ነገር በጊዜው ስትሆን አይመስልም። እውነት አሁን ስናወራውማ እዚህ ላይ ቁጭ ብለን ስናወራው ምን ለበጎ ነው ትላለህ፣ ግን በሰዓቱ ሆነ ስታየው ትንሽ ይከብዳል። ግን ፈጣሪ አይሳሳትም፣ የምር ለበጎ ነው ማለት ነው ያ ነገር። አሁን በጣም ማመሰግነው የህይወቴ መጥፎ ጊዜም ጥሩ ጊዜም ያ ነው። ገብቷል። አሪፍ ሆነልኛ ለኔ ያ ነው። እስቲ ያንተን አጫውተኝ።
የሆነ እድሜ ላይ አሁንም እየተፋለጥኩ ያለው ሰው ነው። ወደምፈልግ የምፈልገውን ኢዩኤል ለመስራት እየተፋለጥኩ እየሞከርኩ ያለው ሰው ነኝ። ግን አሁን ስልሳወራ አሁን successful ሆኜ አይደለም ነው።
ሀሳባችንን ነው፣ እኛ ወጣቶች ነን፣ ሀሳባችንን እየገለጽን ነው። መብታችንን
ሰዎች ጋር ሲደርስ
ምን አገባን? መፈለገ ይስማ ያልፈለገ እኛ ሀሳብ ነው እንጂ የተለየ ነገር ኖሮናል። ኧረ ፈታ በይ እንደ ቤትሽ ይሁን።
እና የሆነ ሰዓት ውሎዬም ጥሩ አልነበረም። የሆነ ስራ ጀምሬ ተውኩት፣ መጥፎ እንትን ሆነ። ቤት መተኛት የለም በቃ ቤት በቃ አላ እንትን አልኩ፣ depression ውስጥ ገባሁ። Depression እንደሆነ አላውቅም። አሁን ነው ስለ depression ሳቅ depression ውስጥ እንደነበርኩ ይገባኝ። በቃ ይህ በቃ existence ን መጥላት አለ አይደል? እንደዚህ ሁላ እንደዚህ አስተምረውኝ ምናምን እንደዚህ በቃ ተመልሶ እዚሁ ምናምን እሞክራለሁ እኮ ግን በቂ አይደለም። ብየዳ ሞክሬያለሁ። Event ኦች ላይ ምናምን ነገር ድራፍት ለመሸጥ ምናምን መጠጥ ቤት የ father አለ ምናምን እዛም ተፍተፍ መስተንግዶ፣ ብርጭቆ ማጠብ፣ መቅዳት ምናምን ቁጭ አልልም፣ ቁጭ አልልም። ግን በቃ የሆነ ሰዓት በቃ ጥሩ አልነበረም። ደባሪ ጊዜ አለ ሳስበው ራሱ የሚደብረኝ የመጥፎ መጥፎ ኢዩኤል የነበረበት። በቃ እግዚአብሔር በአንድም በሌላ መልኩ ይሰራል። የሆነ ጊዜ ቁጭ ብዬ አንድ ጓደኛዬ ስራ ፈልግልኝ ምናምን ነገር አልኩት። እንደ አንተ ከቤተሰብ ጋር ያለ አሰራም እንዴ ምናምን፣ አይ በቃ እኔ ምንም ደስ እያለኝ አይደለም ምናምን አልኩት። ምን አለኝ? ምን ትሰራለህ አለኝ። ምንም እሰራለሁ አልኩት። ከዛ አሁን ያለሁበትን ስራ አስገባኝ። ከእግዚአብሔር ይመስገን ደስተኛ ነኝ።
ነገሮች እንዴት ነው ችግሩን አንተ የምታየው? አሁን ለምሳሌ ሰው እንዳልከው ሊነጋ ሲል ይጨልማል ይባላል። ወይም ደግሞ አንድ ፎቅ ረጅም ፎቅ ከሆነ አይተኸው ከሆነ በጣም ረጅም ከሆነ በጣም ወደ ታች ዝቅ ተብሎ ነው የሚቆፈረው ማለት ነው። እና ህይወት ላይ በጣም ልትተኮስ ከሆነ በጣም ችግር ሊደራረብብህ ይችላል። አንዳንዴ ከተጠቀምክበት ነው። ግን አንድ ነገር በራሱ ጥሩ መጥፎም አይደለም ይባላል። እንደ ሰው እይታ ነው። እኔ ስራ የተባረርኩበትን ነገር እንግዲህ እንደምንም አላህም ረድቶኝ ለጥሩ ነገር ሆኖልኛል። የሆነ ልጅ ደግሞ አዛ ሆኖ ምናምን ተንኮሻኩሾም ሱስ ውስጥም ገብቶበት ራሱንም አጥፍቶበት ሊሆን ይችላል። እንደዛው እኔን ያጋጠመኝን ነገር ማለት ነው። እና አንዳንዴ ነገሮች የምታይበት መንገድ ነው። አንተ እንዴት ነው ችግርን የምታየው? ችግር በራሱ
እንደማየው ታውቃለህ? ደግመህ እዛ ቦታ ላይ መገኘት፣ እርቦ ከነበረ ድጋሚ ሊርባህ ተፋልጠህ ከዛ መውጣት አለብህ። ችግር ማለት እንዳይደገም በቃ እዛ ውስጥ ያለውን ማንነትን አትወደውማ። በቃ ደግመህ እዛ ጋር አትሄድም። እዛ ጋር ላለመሄድ ትቧጭራለህ። አንድ ትወጣለህ። እንዴት ነው የአንዳንድ ሰው ጸሎት እንዴት ነበር መሰለህ? እንደው ደስ የሚል ፈጣሪ የሁሉንም ችግር በአንድ ማዳበሪያ አርጎ ቢበትነው ያንተን ይወስደዋል። ታውቃለህ?
ኧረ ዝም በል።
ያንተን ችግር አሁን ሁላችንም ችግራችንን አርገን አርገን ቢበተን ያንተን የሚወስዱ አይጠፋም። ስለዚህ ደረጃ ነው ማለት ነው። ያንተ ጸሎት ሌላው ረግጦት ያለፈው ነው ምናምን። ብቻ ግን ያቺን አትድገማት። የሆነ ነገር አጣሃ፣ ድጋሚ ያቺን ላለማጣት ስራ። ከዛ እየወጣ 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 እንትን ትላለህ። Step ነው የምልህ። ከአንተ የባሰ ችግርም አለ። ከዛ አንተ ያን ችግር አልፈው ስትሄድ ደግሞ ከታች ያለው ወደ አንተ ችግር ነው የሚሄደው። አንተ ችግር ወዳልከው እሱ ስኬት ወደሚለው ማለት ደረጃ ነው።
ትክክል ትክክል። ገንዘብ ብዙ ሰው አሁን ገንዘብ ማጣት ነው እንደው አንድ ሪቴት መሰለኝ Depression የሚለው ቃል depressed ከሚለው የመጣ ነው። በጣም በቃ እንዝላል ስትሆን ነው፣ በጣም እረፍት ስታበዛ ነው እንጂ እውነትም ነው። እኔ በህይወቴ ሳየው ተቀጥሬ በምሰራበት ሰዓት ጊዜ የለኝም ድብርት ውስጥ የምገባበት ማለት ተፍ ተፍ ቀን ስራ ሄደህ ከዛ ምሽት ትመጣለህ፣ ትተኛለህ፣ ጠዋት ትሄዳለህ፣ ከዛ እሑድ ነች፣ እሑድህን በስራ ትጠቀማታለህ።
በአግባቡ።
እንዴ።
ቅድም ስንገናኝ እንዳልኩሽ እሑድ
እዚያ እንጋት እና ስታስበው ትክክል ነው። አንዳንድ ሰው አሁንም እኛም እንገባለን፣ በቃ እንዴ ሰው ልጅ ነን፣ ድብርት ውስጥ እንገባለን። ግን ቆም ብዬ ሳስበው ጊዜ ስላለኝ ነው አንተ የሚደብረኝ፣ ወላሂ በጣም በቃ እንዝላል ስለሆንኩ ነው የሚደብረኝ እንጂ ራስህን busy ብታደርግ፣ ራስህ ላይ በደንብ ብትሰራ ያ ድብርቱ አይመጣም። ግን አንዳንድ ሰዎች ምን ይላሉ? ገንዘብ ራሱ ድብርት ውስጥ ያስገባል፣ ገንዘብ ከድብርት ውስጥ ያስወጣል ይላሉ። እንዴት ነው አንተ እሱ እንዴት ታየዋለህ? ገንዘብ ደስታ ይሰጣል፣ ገንዘብ ሁሉንም ነገር ያደርጋል የሚሉ ሰዎች አሉ፣ አያረግም የሚሉ ሰዎች አሉ።
ገንዘብ ቢኖር ይሻላል። እኔ ይሄንን ወሬ
ምን ጥያቄ አለው?
ይሄንን ርዕስ ላይ የደረስነው ምን ብለን ነው? ገንዘብ ድብርት ውስጥ ይከታል፣ ደግሞ ገንዘብ ከድብርት ውስጥ ያወጣል። መጀመሪያ ይኑር ገንዘብ፣ ከዛ ትወስነዋለህ። እስቲ ይደብር መላ ይኑርና ይደብር። መላማ መያዝ ነው brother። ገንዘብ ድብርት ውስጥ አይከትም። እንዴ ገንዘብ በተለይ እንዴት መሰለሽ፣ ገንዘቡ እንዴት ነው ሰርተህ ምናምን ካመጣው ወደ ሌላ ስራ ነው ተፍተፍ የምትለው። ወርሰህ ከሆነ ደግሞ ሱሱ ይገላል። ቅድም እንዳለው subjective ነው፣ እንደ ሰዎች ባህሪ ነው የሚወሰነው። የሆነ ነገርን ብትሰጠው አንደኛው መመገብ ያደርገዋል፣ አንደኛው መውጊያ ያደርገዋል። ብረት ለሁለት ሰዎች ብትሰጥ ብለን ነው። ስለዚህ ገንዘብ አንደኛው መጥፊያ ያደርገዋል፣ አንደኛው መልሚያ ያደርገዋል። እሱ ደግሞ አመጣጡ ይወስነዋል ብዬ አስባለሁ። ሰርቶ ያመጣ ሰው ዝም ብሎ አያጠፋውም። ዝም ብሎ ያመጣ ሰው ዝም ብሎ ከዛ ገንዘቡ ራሱ ሳይሆን depression ላይ ገንዘቡ መኖሩ አይደለም depression ውስጥ የሚከተው፣ በገንዘቡ የለመዳቸው ነገሮች ድብርት ውስጥ ይከታል። ብዙ ሰው አውቃለሁ እኔ መላ መጣለት ተተኮሰ ሲባል ዱቄት እያየኸው እንደዚህ እያየኸው የሆኑ የሆኑ ነገሮችን ማድረግ እየቻለ ዱቄት ትማራለህ። አንተ environment ህን አይተህ ትማራለህ። ገንዘብ ግን አመጣጡ ነው አጠፋፉ የሚወስነው። ሰርቶ ያመጣ ሰው ዝም ብሎ ያጠፋ። ተፋልጠ ተሯሩጠ ልጇ እንደጠፋባት እናት ላይ ታች ብላ ያመጣውን ብር በዋዛ ፈዛዛ አታጠፋውም። በዋዛ ፈዛዛ ግን ብሩ ሲመጣ ምናምን ሲሆን depression ኑ ከሱ ጋር ተያይዞ ይመጣል። ፈልጌ
የውሃውን ጠብታ ምንድን ነው? የውሃውን ጠብታ የሚረዱት ውሃውን ተሸክመው የቀዱት ናቸው ይባላል። ገብተዋል። ገንዘቡን እንዴት እንዳመጣኸው ካወቅህ አንተ ዝም ብለህ አታጠፋውም እንዳልከው እና አንዳንድ ሰዎች ስኬታቸውን በገንዘብ ይለካሉ። ገብቷል። አንተ ስኬትን እንዴት ነው የምታየው? ስኬትን በገንዘብ ብቻ መለካት ውስጥ ትክክል ነው ወይ? እንዴት ነው አንተ ስኬታማ ነኝ ብለህ ታስባለህ? እንዴት ነው ስኬት የምታየው?
እኔ ወደ ስኬታማነት እየሄድኩ ነው። ወደ ስኬት ማለት ሁሉም ሰው የራሱ አይነት ስኬት አለ። ወጥቶ መግባት ስኬት ሊሆን ይችላል። እኔ የራሴ ያለኝ ወደዛ መንገድ እየሄድኩ ነው። መንገዱን enjoy እያደረግኩት ነው። እሱ ራሱ አንድ መንገድ እየወደድኩት ደስተኛ ነኝ፣ እግዚአብሔር ይመስገን።
ትልቁ ስኬት እሱ ትልቁ ስኬት።
ከትላንት ዛሬ ይሻላል፣ ከዛሬ ደግሞ ነገ ይሻላል እያልኩ እኖራለሁ። ገንዘብ ስኬትን እኔ ገንዘብን በዚህ ባንተረጉሞ እኔ ስለ አሁን ገንዘብ ያላቸው የሚሰሩት ስራ ግን ለዓለም የማይጠቅም ብዙ ሰዎች አሉ። አሁን እነሱ ከራሳቸው angle ስኬት ላይ ነን ሊሉ ይችላሉ፣ ግን በዛ ገንዘብ እያጠፉ ነው። ገብቶሃል? ገንዘብ ስኬት አይሆንም after all። ግን ያለ ገንዘብ ደግሞ ማሰብ ይከብዳል። ተረዳህ?
ምድር ላይ ነው የምንኖረው።
ምድር ላይ ነው የምንኖረው። አሁን እንዴት ነው አሁን ገንዘብ ገንዘብ አልክ እንዳትሉኝ፣ ገንዘብ ያስፈልግ። እኔ አይደለሁም ያልኩት፣ እኔ ዓለም ነው ያለች፣ እኔ አይደለሁም። እና ስኬትን በገንዘብ መለካት ተገቢ አይደለም። በቃ ግጥም ጽፎ አንድ መጽሐፍ ተፋልጦ አሳትሞ ለጥ የሚል ሰው እኮ አለ። ከሆነ ደግሞ ሌላ አንድ ሀብታም አይተኛ የምትባል በጣም የምታስቀኝ ይተኛሉ ብዬ አስባለሁ።
እኔ ደግሞ የሆነች የሰማኋቸው ያለች በባስ እየሄድኩ ከማለቅስ በቤት እየሄድኩ ይላልቅስ ችግር የለም ማለት ምንድን ነው? ጎጆ ቤት ውስጥ ሆኜ ከማለቅስ ቴራሴ ላይ ሆኜ ትፍታ ብዬ ላልቅስ ችግር የለም ብሏል።
እንትን የሆኑ የሆኑ ተንከባለው የመጡ ስለ ገንዘብ ትክክል ያልሆኑ አመለካከቶች ማህበረሰብ ውስጥ አሉ ብዬ አስባለሁ። ከፊልሞቻችን መጀመር እንችላለን። ፊልሞቻችን ላይ ብታይ ሀብታሙ ፋራ ነው፣
መጥፎ ነው፣ መጥፎም ገዳይ ነው፣
ፋራ ነው። ደግሞ አያውቅም የሆነ ነገር ክፈል የተባለው ነገር አይደሉም። እንደዛ አትጃጃል። እንትን ምን ይላል?
የፈለግሽው ልትይኝ ትችያለሽ፣ ድህነቴን ግን እንዳትነኪው ና ዘርተህ መጣሁ ነው የመሰለው። ድህነት ስለ የሆነ በቃ ድሀ ሀገር ውስጥ ነው የምንኖረው፣ ግን ለገንዘብ ያለን አመለካከት ቢቀየር እኔንም አሁን እንዲህ ያደረገኝ ድሮ ያየሁት ፊልም ነው እና ለገንዘብ ያለን አመለካከት መቀየር አለበት። አራዳ በቃ የሰራ ሰው ቃል የተፍተፍ ሰው መላ ላይ ቢሆን peace ነው። ጥሩ ክፉ አያደርግም ገንዘብ። እንደውም ኖሮ ብትሰጥ አላ የሆነ
ሰርቀ ከምትሰጥ ሸርፈ ከምትሰጥ
ኖሮ ኖሮ ብትሰጥ peace ነው፣ peace ነው።
እስቲ ወደ መሰረታዊ ጥያቄ፣ ብዙ ሰዎች ስለሚፈሩት ጥያቄ ልምጣ። የፍቅር ህይወት የአቢ ኢዩኤል፣ የኢዩኤል ዮሐንስ የፍቅር ህይወት እንዴት ነው? አጭቷል? አግብቷል?
እኔ አሁን ራሴ ላይ ነው እየሰራ ያለው። ራሴ ላይ ነው እየሰራ ያለው። የሆኑ ደስ የሚሉ ነገሮች አሉ። ገብቶሃል? አሁን እየሰራው ትኩረቴ ብቻ ወደዛ አይደለም። አሁን ተፍ ተፍ እያልኩ ነው ያራዳል። ብቻ እንደዛ
ምን አለ መሰል የሆኑ የሆኑ freak ኦች አሉ ቲክቶክ ላይ፣ ፈልፈሎች ምናምን ነገር ይመጡና ያዙ ይልቀቁኝ ይሉና አንድ ሳምንት ከዛ break up አደረግን ጂም ይጀመር ምናምን ምናምን የሚሉ አይነት ደግሞ አሉ። እነሱ በፈልፈሎቹ ናቸው። በግድንግዶቹ ደግሞ ስታይ ዋይ ዋይ ይባላል ቲክቶክ ላይ በስነ ስርዓት ሰርጉ ምናምን የሚበሉትን የሚጠጡትን ሲጸዳዱ ምናምን ያሳዩናል። ከዛ ተፋተዋል።
እንትን ነው መጀመሪያ የተጋቡት ለምንድን ነው? መጀመሪያ የተጋቡት ለ show ነው፣ ተዋደው ነው። ያው አሁን ሰው ፉክክር ላይ እኮ ነው ያለው።
ትክክል።
ጭንቀት ላይ ነው። በቃ
በሚስቱ ላ ሰው ይፎካከራል።
አዎ፣ ግን እንዴት መሰለ፣ በቃ አንድ ጅላሉ ነው ያለው። በቃ እንደ ጅላሉ ኖሮ እንደ ጅላሉ ነው የሚሞተው። ከዛ አንዲት ቆንጂት ሴት ያገባል። ከዛ ቤተሰብ ይመሰርታሉ። እንደዛ ቤተሰብ ኖሮ እንደዛ ቤተሰብ ይሞታሉ። እኔ እንደ ማንም መሆን አልፈልግም። ገብቷል። ሰው ጭንቀት ላይ ነው። በቃ ድግሱም ለቅሶም እያማረ አይደለም። እኔ ገለውት ነው ይመስለው አንዳንዱ ለቅሶ ደግሞ እግዚአብሔርን የሆነ አይነት ብፌታ ያለ ምናምን አላያችሁም? እንትን ላይ እንዴት ለቅሶ ላይ ኬክ ይበላል? ኬክ እያልክ ሰውየው እዛ አፈር እየበላ አንተ ኬክን እየጨፈለክ እግዚአብሔር እንደውም ከቅድሙ ርዕስ ጋር የሀብታም ልጅ አሁን ራሱን ቢያጠፋ አስቧል። ኩኩ catering ነው ከእጅ የምትለው ይፈጠር አንተ ሰው ያለቅስልኛል ብለህ ሞተህ ዶሮ ወጥ ይበላብሃል። እግር አስበዋል። ሰርግ ላይ ዶሮ ወጥ፣ ለቅሶ ላይ ዶሮ ወጥ ስትበላ ያዞርሃል እኮ ብፌውን አይቷል። እኔ አንድ ቀን አንሄድም ግን
አመት አመት ያደርሰን ይባላል አሉ።
ኧረ ባለቃችሁ ባለቃችሁ እናንተ ስለቶታል። እግዚአብሔር እንትን ታደርጋለህ። ይኸውልህ ከእድር ለፋሚ ጋር ቴሌግራም group ትከፍታለህ። እዛ ሰፈር ሰው ሲሞት እየሄድክ ለመብላት እግዚአብሔር እንዴ ለቅሶ እንዳንቀር ሊያደርጉን እኮ ነው።
ወላሂ አሁን እብድ ሆኗል እኮ ለቅሷችን አብዷል። ከስር ቀለልኩት እኮ ምን ልታስቀን ነው? ድጋሚ ምክር ቀለልኩት እኮ በቃ ፍታ እንዴ
ይሰቃል ይስቀለው።
እሺ ቀጥ ያቋረጥኩኝ።
አይ እኔ ምንም ፉክክር ውስጥ ነው ያለ ነው። ብቻ እንደዛ ነው። አሁን ቲክቶክ ላይ መጡና እንዳየኝ ነው ወደደኝ ብቻ matter የሚያደርጉ ነገሮችን እያወቁ አይደለም። Matter የሚያደርገው የምትመሰርተው ቤተሰብ ነው እንጂ ያን ቀን የቀየርከው ልብስ አይደለም፣ ወይም ያን ቀን የተሰራው ሜካፕ አይደለም። Matter የሚያደርገው ቤተሰብ እኮ ነው የምመሰርተው። እናት አባት ምናምን ልንሆን አይደል? እንደዚህ ዝም ተብሎ ነው የሚገባው። እኔ ወይ አባንኝ እስቲ እያልገባኝ ከሆነ ብቻ እኔ ግን ጥሩ አባት ጥሩ እናት ምናምን ነገር በቃ ለሰዎች አይደለም አዩኝ እንዳያዩኝ እኔ ቤተሰቤን እንዳያዩት ምንም private life ህይወት ደስ የሚለው private መሆን ያለባቸው ነገሮች private ሲሆኑ እንዳለ ለ like እና ለምን እንዳለ ያለን ገልብጠህ ካሳየ በኋላ ምን ሚስጥር ሊኖር ምን የሰው ሁሉ opinion ጭንቅላት ውስጥ ይገባል። ይኸውልህ ችግሩ ምን እንደሆነ ልንገርህ። ነገሮች private መሆን ያለባቸው ማለት ነው። ያንተ ውሳኔ ብቻ የሚያስፈልጋቸው የህይወት ክፍሎች አሉ፣ የማንም opinion የማያስፈልግበት። አንተ ለምን መጽሐፍ አታሳትምም? በዛ ጉዳይ አይመለከተኝም። እኔ እኔን ቤተሰብ እንዴት ማስተዳደር እንዳለብኝ እኔ አውቃለሁ። ገብቶሃል? ምክንያቱም የቀበሌውን ችግር የሚያውቀው የቀበሌው ነዋሪ ነው። ግን አንተ ለሁሉም የምታሳየው ከሆነ ሁሉም የራሱን opinion ይናገራል። ሁሉም ከሚኖርበት ቀበሌ አስተያየት ይሰጣል። ያንተ ቀበሌ ማንነቱን ያጣል። ያንተ ቤተሰብ ማንነቱን ያጣል። የብዙ ቤተሰቦች አስተያየት ስለሚኖረው ማለት ነው። ስለዚህ መደበቅ ያለብህን ደበቅ ሸፈን አድርገህ ነው መኖር ያለብህ። ማንም ላይ ስለተገላለጥክ ማንም አያከብርህም። በደገስከው ድግስ ልክ አትከበርም። እመነኝ። በደገስከው ድግስ ልክ የምታበላው ሰው ይጨምራል እንጂ በደገስከው ድግስ ልክ አትከበርም ብዬ አስባለሁ። ትልልቅ ድግስ የምትደግሱ ጋር ምንም ችግር የለብኝም። ጥሩኝ፣ እየመጣሁ እበላለሁ። ግን እንዴት ነው ከዛ ድግስ ምን ትጠብቃለህ? ድግስ ስልህ like ከምትሰራው ፊልም አንጻር እኔ ላይ መተህ ይሄ ጉቺ ነው አልሰማህም። ጉቺ ለብሰህ የምታወራው ነው የሚመቸኝ። ልብሱ አያወራም። Or አንተ ቅርጽ ናቸው ብለህ የምታስባቸው እኔ ላይ ተጽዕኖ ይፈጥራሉ ብለህ የምታስባቸው ነገሮች እየፈጠሩ አይደለም። ስለ ራሴ ሳወራ። ስለዚህ private life ኣችሁን private አድርጉ። የሚጠቅመንን ነገር ንገሩ። እዚህ ጋር እየመጣችሁ እንዴ ከመቼው ተጣብሰው ከመቼው እኔ እግዚአብሔር አቦልድ አሳይቷት የጠበሳት ምናምን ይመስላል። አንዳንዱ ልጅነታቸው እግዚአብሔር social media ውማ ምን አላሳየንም እንጂ ችለነው ነው እንጂ።
በምሪንዳ በጣም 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 እኔ የሚያሳዝነኝ ማለት ነው እሱን አይተው እውነት የሚመስላቸው ባለትዳሮች ደግሞ ባሏን ሲመጣ ትገለምጧለች። ለምን እዚህ ጋር የታለች ገብቷል፣ እዚህ ሲንከባከባት ምናምን እግሯን ሲያጥብ ምናምን ገብቷል። እሱም ደግሞ እንደዛው ነው። የዛችን ያይና የኔስ ሚስት ለምን እንደዛ ትሆን? እነዛ ሲጣሉ አያሳዩንም እኮ፣ አሪፍ አሪፉን ነገር ነው የሚያሳዩን። እና አያይዤ ልጠይቅ የፈለግኩት ነገር አሁን ራሴ ላይ እየሰራው ነው፣ ዝግጁ አይደለሁም ለእንደዚህ አይነት ነገር በላይ ነበርና እስቲ አብዩኤል ዝግጁ ነው የምትለው ምን ምን ሲያሟላ ነው?
ያው መሰረታዊ ነገሮች።
ከገንዘብ ውጪ ማለት ነው። ገንዘቡ ወሳኝ ነገር ነው።
መጀመሪያ ያው አለ አይደል፣ መዋደድ ይኖርብሃል፣ መግባባት ይኖርብሃል፣ ማንነትህን መቀበል ይኖርባታል፣ ማንነቷን መቀበል ይኖርብሃል።
በስብዕና ደረጃ
የልጆች እናት ነው የምትሆነው፣ አንተ አባት ነው የምትሆነው፣ ቤተሰብ ነው የምታቋቁሙት። ዝም ብለህ በውስጥ ውስጥ የምትገባበት ነገር አይደለም። እግዚአብሔር የራሱ ጊዜ አለው። ያው ሚርቅ አይመስለኝም። አይ እንደዚህ ሳይሆን አይ ቅርብ አይደለም።
ቅርብ ነው።
አላውቅም፣ ብቻ እኔ እንጃ። እኔማ አልቦዘንኩም ተፍተፍ እያልኩ።
አፈር ልብላለህ የኔ አባት።
ብቻ እንትን ነው በቃ ሲሆን ይሆናል። እኔ አልጨነቅበትም።
ተከድኖ የበሰለ ይጣፍጣል ይባላል። ምንድን ነው አንተ social media ላይ መታየት የለባቸው መውጣት የለባቸው የምትላቸው content ምን አይነት content ነው?
ከቤተሰብ ውስጥ ያሉ ነገሮች ገብተዋል። እንደዚህ በዚህ አሁን ለምሳሌ ይሄ ህፃናትን ምናምን ልጅ
ጩጬዎች ይሸቀልባቸዋል። ግን ምን እሺ፣ ወላሂ ልክ አይደለም።
በጣም በጣም ህፃናት
ሲበዛማ ይደብራል።
አይ አሉ በደንብ። አሁን ስለ ህፃናት ስንል ስለተወሰነ ሰው ሊመስል ይችላል። ስለነሱ አይደለም።
ወላሂ አይደለም። ወላሂ ነው የምልህ፣ የሆነ ሰው ለመንቆር ሳይሆን ጩጬው ያለ ፍቃድ ሲያድግ ቢደብረው ሳይቱት ተጽዕኖ ያሳድርበታል እኮ ያ ነገር ልክ አይመስለንም። እኔ ግለሰቦቹን እንትን ለማለት አይደለም።
አሁን ሲጣበሱ ያሳዩናል፣ like እንዴት እንደተጣበሱ ምናምን ይጎዳቸዋል። በኋላ የተቀመጠ ተቀርጾ የተቀመጠ መረጃ negatively process የሚያደርገው ሰው ነው እስኪያገኝ ነው እንጂ ትጎዳበታለህ። በቃ የሆነ የቤተሰብ የቤትህን ነገር ሸፈን አድርገህ መኖር፣ በቃ ሁሉንም ነገር አለማሳየት። በቃ የሚደበቁ ነገሮች እኔ እንዲህ ናቸው ብዬ አልነግርም። ሁሉም ቤተሰብ የራሱ የሆነ የሚደብቀው ነገር ይኖረዋል። ሁሉንም አለማሳየት። በቃ የሆነ ላላ ብለህ የሆኑ ነገሮች ዛሬ ከባለቤቴ ጋር ብለህ ባለቤትህን እንዲህ ካሳየህ በቂ ነው። አይኗን ይዘህ በዚህ ምናምን አይመጣም።
ልክ አይመጣም። አብዩኤልን ሰዎች አያውቁልኝም፣ ይሄን ነገር አያውቁትም የምትለው ነገር ምን ቢያውቁልኝ የምትለው ነገር ምንድን ነው? ስለ ራስህ።
ሁሌ ደስተኛ አይደለሁም። እንደ ሰው አንዳንዴ ይከፋኛል። እኔ ገብቶሃል። ምስቀው ልጅ ብቻ አይደለሁም፣ ሰው ነኝ፣ ስሜቶች አሉኝ። ክፍት ይለኛል አንዳንዴ። በቃ ይሄን ነው እንዲያውቁልኝ የምፈልገው። ሁሌ ምስቀው ልጅ ስለሆንክ ምን ሆንክ አስበውልህ ነው፣ ግን ማዘን አትችልም የምትስቀው ልጅ ስትሆን። እሱን ነው ማሳወቅ የምፈልገው። እኔም አስባለሁ፣ ኮሽታዎች አሉብኝ። ኢትዮጵያ ውስጥ ነው ያለሁት፣ አብረን ነው የምንኖረው፣ አንድ የገንዘብ አይነት ነው የምንጠቀመው ምናምን። ስለዚህ እኔም ኮሽ ይልብኛል ነው። ሁሌ ደስተኛ አይሆንም ሰው። እሷ ነው።
ጠንካራ ጎኔና ደካማ ጎኔ የምትለውስ ነገር?
ጠንካራ ጎኔ የምለው በስራ አምናለሁ።
የስራ ሰው ነው። በዚያ እንዳለ ቪዲዮዎች ከስራ ቦታ
ተፍ ተፍ እላለሁ። በቃ ተፍ ተፍ የተሻለ ነገር ለማግኘት መሞከሬን እወደዋለሁ። ምንም ነገር ደካማ ጎንን actually አሁን ይሄን ነገር ከውጭ የሚታይ እና ከውስጥ ከራስ እንትን የሚባል ነው። አሁን ጓደኞቼ የምጠይቃቸው እዩ እንዲህ ነው፣ እዩ እንዲህ ነው ሊሉ ይችላል። እኔ ደካማ ጎኔ የምለው እኔ የሆነ ነገር ከወደድኩ ሌላ ነገር አይታየኝም። ኮሽታኝ ነው። አሁን ለምሳሌ ልብስ ምናምን ልገዛ ገብቼ የሆነኛውን ልብስ ከወደድኩት በኋላ በቃ ወፍ። ህይወት ላይም እንደዛ ነው። ከሆነ ነገር ሌላ ያለ አይመስለኝም። ይሄ የሆነ ነገርን ብቻ ከወደድኩ ቶሎ attach ትሆናለሁ። ከዛ እንትን አለለም። እሷን ነገር ባስተካከላት explore የማድረግ ነገር ቢኖር ጥሩ ነው እላለሁ ለራሴ። አደባባይ ራሴ ላይ የመከርኩ ሰው።
አንብባቸው የጠቀሙ መጽሐፎች አሉ። ምንድን ነው አንተ እስቲ ህይወት ላይ?
አንባቢ አይደለም።
አይ ሁላችንም አንባቢ አይደለንም፣ ግን ጊዜ ሲኖረን እናነባለን። ማንበብ ጥሩ ነገር ነው። ጉራ ምናምን ሳይሆን ጊዜ ካለ አንብብ፣ ጥሩ ነገር ነው። ከሌለ ችግር የለም።
እንደውም አንድ ደካማ ጎኔ ማንበብ ትንሽ በደንብ ያነበብኩት የበእውቀቱን መጽሐፍ ነው። ከዛ አንድ ደግሞ The Alchemist የሚል መጽሐፍ።
እሱን ሰው ያው እዛ ጋር አለ The Alchemist።
The Alchemist peace ነው።
ሁለት ሰው recommend ሲያደርገው እንዲህ ራዩል እንድሪስም ባለፈው The Alchemist ብሎ ነበር።
እንዴት መሰለ፣ dictionary ይዤ ነው ያነበብኩት። ሳነበው
በአማርኛ ነው ያነበብኩት እኔ።
አይ በእንግሊዝኛ ነው ያነበብኩት፣ ግን ትንሽ ጠንከር የሚሉ ቃላቶች አሉ። ግን ታሪክ የሚናገርበት መንገድ እንግሊዝኛ አይመስልም፣ ማለት ውስድ ነው የሚያደርግ እና የሰው ጽናትን like የሆነ ነገርን ፈልገህ ምን ድረስ እንደምትሄድ በቃ ብቻ ደስ የሚል መጽሐፍ ነው። በእውቀቱ ያዝናናል።
በእውቀቱ በጣም ነው የሚመቸኝ እኔ።
የበእውቀቱ፣ የፓስተር ቶማስ እና የነፃነት አይነት humor ነው ያለኝ።
ነፃነት
ነፃነት፣ በእውቀቱና ፓስተር ቶማስ በጣም ሊራራቁ ይችላሉ፣ ግን የሶስቱ
ሁለቱ ይገናኛሉ። እኔ የበእውቀቱ ስዩም ብልግና ማለት ነው በጣም ነው። ምን አይነት ብልግና መሰለ? በቃ የገባው ሰው ይገባል። ለምሳሌ ማለት አንድ ድሃ ባላገር አንዲት ቆንጆ አፍቅሮ አባቷን ደጅ ጠና አለ። ኩሩ አባትም ልጄን ለማግባት መወሰን ጥሩ ነው አለ። ለመሆኑ ከብት አለ? የለኝም አለ። እርሻ አለ? የለኝም አለ። ወርቅ አለ? የለኝም። ታዲያ ምንም ከሌለ ብድራት ይሆናል አለ። በቃ ይሄ በጣም የሆነ ለገባው ገብቶታል። ያው ካሚልን አንቺ አታውቂያትም ማለት ነው። ጀለስ ነች አሳይቻት ምንድን ነው ናና አልገባውም። ከዛ እኔ ፖስተትኩት አልገባውም። ጅሌ ጅሌ ወላሂ ወላሂ አሁን ገባኝ ብሎ ላከልኝ። ይሄ አሁን ለበእውቀቱ ሁሉም ሰው ሊያስቀው አይችልም ማለት ነው።
በእውቀቱ የሚፈጥራቸው character ኦች እንትኑ ላይ መጽሐፍ ላይ ያሉት የሚፈጥራቸው character ኦች ራሱ በጣም ነው ደስ የሚል። በእውቀቱ ይመቸኛል፣ አድናቂ ነኝ።
በእውቀቱ በጣም በጣም ይችላል፣ በጣም ይችላል። የሆነ dark dark የሆኑ ቀልዶች አሉ። እሺ ሰሞኑን አስም አለብኝ ያለውን ቀልድ ሰምቷል። አሜሪካ ሀገር ሄዶና እዚህ ብንዋጨተው ልክ አይመጣም ይብራ። እሺ የቀረ ነገር አለ እናንተ? እንግዲህ በጣም አሪፍ ጊዜ ነበረን። እስቲ በስተመጨረሻ የቀረ ነገር የምትለው ነገር ካለ እንግዲህ ፈረሱ የሚያው ሜዳው የሚያው።
እግዚአብሔር ያክብርህ።
አሜን።
በጣም ያራዳ ልጅ ነው። ከ off ከካሜራ ውጭ የሚያራዳ ልጅ ነው። ጅሌ የስራ ሰው ነው። ይህንን YouTube channel subscribe ማድረግ እንዳትረሱ። ጅሌ በጣም ምርጥ ያራዳ ልጅ ነች። ይመችሽ። Thank you።
ይመችሽ። ገጽታ ግንባታ እንግዲህ ከፈጣሪ ይመችሽ አባክዬ፣ እኛም እናመሰግናለን።
ግድ ይላል፣ ግድ ይላል።
ይመችሽ። አላሁ አክበር።
የምር።